ፍሬህይወት በትዳሯ ደስተኛ ብትሆንም እስካሁን ልጅ አላፈራችበትም። አሁን 40 ዓመት ሊሞላት ተቃርባለች። እስካሁን ግን ልጅ የለም። ከታማኙ ባሏ ጋር ሆነው ለ15 ዓመት ልጅ ናፍቀዋል። ነገር ግን አልተገኘም። መፍትሄ ፍለጋ ብዙ ደጅ ብትረግጥም ሊሳካ አልቻለም። ሐኪም ጋር በተደጋጋሚ ሄዳለች። የተበረከተላት አስደሳች ምላሽ አልነበረም። መጀመሪያ የሄደችበት ችግሩ የባሏ እንደሆነ፣ የወንድ ዘሩ እንቁላልን ሰብሮ መግባት አለመቻሉ ይነገራታል። ባሏም ለዚህ የሚሆን ሕክምና መውሰድ ይጀምራል። ግን የተለወጠ ነገር አልነበረም። ይህ ሳይሳካ ሲቀር ደግሞ ሌላ ቦታ ሞክረው ነበር። በሰው ጥቆማ ስትሄድ የተሰጣት መልስ ደግሞ ሌላ ሆነ። ችግሩ ካንቺ እንቁላል ነው ተባለች። እሷም የተደረገላትን ተከታታይ ሕክምና በሚገባ ብትወጣም መፍትሄ ሊገኝ አልቻለም። የነበራት ሌላ አማራጭ ውጪ ሄዶ ሕክምና መከታተል ነበር። እሱንም አደረገች። ሕክምናው የተሻለ ውጤት ቢኖረውም ልጅ ማስገኘት ሳይቻል ቀረ። ሁለት ጊዜ አርግዛ ሁለት ጊዜ ጽንሱ ጨነገፈ። በዚህ ሁሉ ውጣ ውረድ አብረው መፍትሄ ከመፈለግ ውጪ ባለትዳሮቹ አልተለያዩም። ትዳራቸው ልጅ ብቻ የጎደለው ሙሉ ነበር። ይህን ደግሞ ሁሉም ያውቃሉ። ከነሱ የበለጠ ልጅ በሌለው ትዳር ተስፋ የቆረጡት የራሳቸው የቅርብ ሰዎች ነበሩ። በእነሱም በኩል፣ በሁለቱም በኩል ማለት ይቻላል። በእሷም በኩል ያለ ዘመድ፣ ቤተሰብና ጓደኛ ለዚህ ችግር የሚያመጣው መፍትሄ መለየት ነው ምናምን ምናምን፣ ከሌላ ሰው ጋር ሞክሩ፣ ብዙ ተጨቃጭቀዋል። እነሱ ግን በየፊናቸው እጅ አልሰጡ። ትዳራቸውን አስጠብቀው ቆዩ። ልጅ እንዲኖራቸው ሙከራቸውን ገፉበት። ይሄ ለብዙ ዓመት የቀጠለ ቆራጥነታቸውን ያዩ ሌሎች ደግሞ ተለያዩ የሚለውን መፍትሄ ሀሳብ ትተው የእነሱን ሙከራ ማበረታታቱን ተያይዘውታል። በተለይ የፍሬህይወት የቅርብ ሰዎች፣ ምክንያቱም እድሜዋ ገፍቷል። ከዚህ በኋላ ከማንም ጀግና የወንዴ ዘር ጋር እንቁላሏ ጽንስ የመፍጠር እድሉ ጠባብ ነው። ስለዚህ ተለያዩ ማለት አቁመው እንደው ልማድ ስለሆነባቸው ብቻ ወላጂ መሆናቸውን አዲስ ነገር ሲሰሙ እንድትሞክረው ይነግሯታል። እሷም እምቢ አትልም። 40 ዓመት ካለፏት በኋላ ግን እርግፍ አርጋ ሙከራዋን ለማቆም ወስናለች። ባሏም ከፈለገ ከእሷ ጋር እንዲቀጥል፣ ካልፈለገም ሌላ ጋር ሄዶ አግብቶ ቢሞክር እንደማትቀየመው ልትነግረው ቆርጣለች። እዚህ ጊዜ ላይ ከመድረሷ በፊት ያድናል ተብላ ወሬ የምትሰማበት ቦታ ሁሉ ሄዳ ሞክራለች። ያልሞከረችው ነገር አልነበረም። በዚህ መሃል ትልቅ ሆስፒታል ውስጥ የምትሰራ ሲስተር ጥሩ ወሬ ትሰማለች። ሲስተሯ ከፍሬህይወት ይልቅ ከፍሬህይወት እህት ጋር በጣም የቅርብ ጓደኛ ናቸው። እናም ጓደኛዋን እህቷን ጠርታ እንድትመጣ ትነግራታለች። እህቷም እንደተባለችው አደረገች። ተገናኙ። ሲስተሯም ፍሬዬ ደህና ነሽ? የሕክምና ባለሙያ ለሰጠችው ሰላምታ መልስ ሳትጠብቅ ያመጣችውን ጥሩ ዜና ቀጥታ ወደ መናገር ገባች። ዛሬ ሆስፒታል አንድ ነፍሰ ጡር እያዋለድን ነበር። ይገርምሻል፣ ነፍሰ ጡሯ 11 ዓመት ልጅ እምቢ ብሎኝ ነበር አለች። ሕክምናም ጸበል፣ የባህል ሐኪም ጋር ሁሉም ጋር ሄጄ ነበር ብላናለች። ግን አሁን ሳይሳካላት ቆይቶ አንድ ሰው ጋር ሄዳ እንደተሳካላት ነገረችኝ። የት ነው ሄደችው? እኛ እንደሆነ እኮ እዚህ ከተማ ውስጥ ያልሞከርንበት ቦታ የለም። እስኪ ስሙን ንገሪን።
ይህኔ ብትነግሪን እኮ እናውቀዋለን አለች እህቷ። ፍሬህይወት የሚሆነውን በዝምታ ትከታተላለች። ሲስተሯ ቀጠለች። አዎ እሱስ ልክ ነሽ፣ ግን አሁን በቅርብ ነው ከቢሾፍቱ ደብረ ዘይት የመጡት ስላለች ካልሞከራችሁት ብዬ ነው። በእርግጥ ተስፋ ብቻ መስጠት እንዳይሆን ሰግቻለሁ። ግን ሁሌ ስለ ፍርዬ ስታወሪ እንደምሰማው ብትሞክር አይከፋምና ይህንን ካልሞከረችው ብዬ አሰብኩ። የፍሬህይወትን አይን አይኗን ያያታል። ፍሬህይወትም አዎ ሞክረዋለሁ፣ 40ኛ ዓመቴንም በዚህ 2 ሳምንት ውስጥ ስለሚይዝ የመጨረሻ ሙከራ ይሆናል። ከዚህ ወዲህ ግን እንደ ኤልሳቤት ፈጣሪ በ88 ዓመቴ ካላሳቀፈኝ በስተቀር እንደማይሆን ግልጽ ነው። ስለዚህ ሞክራለሁ። በቃ የመጨረሻ ሙከራ ያንቺ ያልችው ይሁን። ፍሬህይወት እንደ ሌላኛው ጊዜ ሁሉ ልጅ አገኛለሁ የሚል ተስፋ በጣም ትንሽ ነበር። ሁሉንም መሞከር አለብኝ የሚለው መመሪያዋን ላለመተው ስትል እንጂ ያን ያክል ልጅ ይመጣል ብላ ተስፋ አላደረገች። ለመሆኑ ጠይቀሻል አድራሻውን? ደግሞ ያልሻቸው ሰውዬ ምንድን ናቸው? ከሰይጣን ጋር ውል ያለው ሰው ጋር እንዳታነካኪኝ። ባለፈው አንዱ እንዲህ አይነት ነገር ውስጥ ወስዶን በስንት ጉር ነው የተላቀቅ ነው። እህቷ ነገሩ ደስ ስላላላት ብዙ ጥያቄ ጠየቀች። ውይ አንቺ ደግሞ እኔ እሱ ጠፍቶኝ ነው። የባህል ሐኪም ብቻ ናቸው። ከመንፈስ ጋር ምንም የሚያገናኛቸው ነገር የለም። ቅጠል በጥሰው ስር ምሰው አደቀው አለሙያ ያጠጣሉ። አንድ ሳምንት ከጠጣሽ በኋላ እንድትሄጂ ይነግሩሻል። ተመልሰሽ ነይም አይሉ። ለሳምንት ብቻ ሰጥተው ነው የሚመልሱሽ። መሃኗ ወላድ እንደምትሆን ደግሞ እርግጠኛ ሆነው ነው የሚለቁሽ። ደግሞ ረስቼው ሳልነግራችሁ። ምኑን? ባልየውም አብሮ ሄዱ ያንን የተቀመመ መድኃኒት ሳምንት መጠጣት አለበት ብላኛለች። ግን ይሄ የሚጠጡት ነገር መርዝስ ቢሆን? አንቺስ ደግሞ እንዲህ አይነት ነገር ነርስ ሆነሽ ሆስፒታል እያገለገልሽ እንዴት ሰውን ትመክሪያለሽ? እህቷ አሁንም ጉዳዩ አልተዋጠላትም። በእርግጥ እንዲህ አይነት ነገር መቼም ተውጦላት አያውቅም። የባህል ነገር ሲሆን ምቾት አይሰጣትም። በግምት የሚሰራ ነገር እንደሆነ ታምናለች። ነገር ግን ከጥቅማቸው ጉዳታቸው የሚያመዝን ይመስላታል። አሁንም ይህቺ የሕክምና ባለሙያ ባመጣችው ሀሳብ ጓደኛዋ አልተስማማችም። እህቷን ግን አትሂጂ ብሎ ማስቀረት እንደማይቻል ካላት ልምድ በደንብ ታውቃለች። አንዴ ለተስማማችው ነገር ድጋሚ ቃሏን አታጥፍም። መሄዷ እርግጥ ስለሆነባት በተቻለ መጠን ትክክለኛነቱን ለማረጋገጥ የጥያቄ ጥረቷን ቀጠለች። ነርሷም የጓደኛዋን ጥያቄዎች በሙሉ ለእርሷ የተመለሰላትን መልስ ሁሉ ሲያብራራች፣ ይሄኔ የፍሬህይወትና የእህቷ ጭንቀትም ቀለል አለላቸው። ሄደው ለመሞከር ወሰኑ። ፍሬህይወት ሌላ ተጨማሪ የተሰጣት የቤት ስራ ነበር። ባሏን ይህን ጉዳይ አሳምና አብራ ይዛው መሄድ ነበረባት። ሳምንቱን ሙሉ ይሄን ባህላዊ ሕክምና እንዲከታተል ልታደርገው ግድ ይላታል። ባሏ ደግሞ ልክ እንደ እህቷ ሁሉ የባህላዊ ሕክምና አይመቸውም። የወጣ ወጪ ወጥቶ የትም ሀገር ሄዳ ዘመናዊ ሕክምና እንድትከታተል ነበር የሚፈልገው። ግን እሱም እንዳሰበው ዘመናዊ ሕክምና መፍትሄ ሰጪ አልሆነለትም። ዘመናዊ ሕክምና ውጤት ማምጣት ተስኖ ታይቷል። በብዙ ነገር ተስፋ ቆርጧል። ግን ለሚስቱ ሲል እንሂድ ያለችው ቦታ ሁሉ ይሄድላታል። ከዚህ በፊትም እንዲሁ በግድ የባህል ሕክምና ወስደው የጠጣው ነገር ሳይስማማው ሳምንት ያክል ታሞ ድኗል። ዳግመኛ እንደማይደግሙት ተነጋግረው ነበር። አሁን ግን ፍሬ ህይወት ድጋሚ ልታሳምነው ተዘጋጅታለች፣ ልትለምነውም ጭምር። ይህ ብቻም አይደለም። ከቅርብ ጊዜ ወዲህ እድሜዋ መግፋቱን ያየው ታማኙ ባሏ ልጅ መውለድ ግዴታ እንዳልሆነ ማስረዳት ጀምሯል። የእሱ የመፍትሄ ሀሳብም በማደጎ አራስ ልጅ ማምጣት ነው።
ማደጎ የሚለው ሐሳብ ከበፊትም ጀምሮ ሁለቱም ጋር የሚነሳ ጉዳይ ቢሆንም አሁን ግን የበለጠ ጠንከር ብሏል። ሚስቱ እንዳትሰበርበት ሁሌ የሚጥረው ባሏ አሁንም የስጋ ልጅ መፈለግ እንድታቆም እያግባባት ጫፍ ደርሷል። እንደውም ሊወስዳቸው የሚችሉ የማደጎ ልጆች ካሉ በየማደጎ ቤቶች ይጠይቃል። ለጊዜው ግን አልተገኘም። ወላጅ የሌላቸውን አሳዳጊ የሆኑ ማደጎ ቤቶች ላይ ሕፃናት አይገኙም። ምክንያቱም ሕፃናቱን ፈላጊ ብዙ ወላጅ ስላለ በወረፋ ዓመትና ከዛ በላይ ጠብቆ መውሰድ ግድ ይሆናል። እሱ እድለኛ ከሆኑ። ያደገ ልጅ ለመውሰድ ደግሞ ለወላጅ ትንሽ ይከብደዋል። ሌላ ወላጅ የሚያውቅ ልጅን ወስዶ ማሳደግ ሁሌም ሁለተኛ ወላጅ እንደመሆን ያህል ሊሰማ ይችላል። ልጆቹም ቢሆኑ መቼም ቢሆን እንደ ትክክለኛ ወላጅ የሚያዩአቸው አይሆንም። እንደውም አንዳንድ ጊዜ ትላልቅ ልጆች ሰው ቤት ለመግባትም ፈቃደኛ አይደሉም። ከቤተሰቡ ጋር መግጠም አቅቷቸው ተመልሰው ወደ ማሳደግ የሚመጡም አሉ። አራስ ልጅ ታቅፈው ከሄዱ ግን ያው እንደ ልጅ ነው። እነሱም ይሄም ብለው ጨቅላ ሕፃን እስኪገባ ወረፋ ይዘዋል። ባሏ ደግሞ ከገንዘብ ጋር ሲሆን እጅ ስለሚረዝም በረጅም እጁ ከሰልፉ ኋላ መጥቶ ከፊት ያለውን ለመውሰድ ጥረት ማድረግ ጀምሯል። የማደጎ ልጅ። ፍሬህይወት ግን ይህ ሙከራውን አልወደደችለትም። ለማደጎ ከሆነ ምንም የሚያስቸኩለን ነገር የለም ትላለች። እንደዛ ይሰማታል። ዛሬ ግን ልቧ ላይ ያለው ቀን ላይ ሲስተር የነገረቻት ጉዳይ ነው። ሲስተር ይዛ የመጣችውን የመጨረሻ ተስፋዋን ለመሞከር ፈልጋለች። የመሆን እድሉ ትንሽ እንደሆነ ቢሰማትም ባሏን አሳምና ለመሄድ ቆርጣለች። ቤት እስኪገባ ማለት ያለባትን ነገር፣ ቃላት፣ ሐሳብ እያዘጋጀች ነው። ሊከፋው እንደሚችል፣ ሊናደድ እንደሚችል ገምታለች። ግን ቢሆንም የመጨረሻ እንደሆነ ነግራ ለማሳመን ነው ጥረቷ። ባሏ ስትለምነው እንደማይጨክንባት ታውቃለች። ዛሬም ባይሆን ከቀናቶች በኋላ ሊስማማ እንደሚችል እርግጠኛ ናት። የዛን ቀን ባሏ ሲገባ ገና ከውጭ እየተጣራ ነው። ደስ ብሎታል። ፍሬ ፍሬ ወደ ቤት እየተንደረደረ ይጣራል። አቤት አለችው። ምን ሰምቶ ነው እንዲህ የተደሰተው? ለራሷ ትጠይቃለች። ባለቤቷ ብዙ አስደሳች ነገሮችን ቢሰማም እንዲህ ለመፈንጠዝ ሲቸኩል ገጥሟት አያውቅም። በምን ጉዳይ እንዲህ እንደሆነ ለማሰብ ብትሞክርም ሊመጣላት አልቻለም። ገና ሲያያት እንኳን ደስ አለሽ አላት። ግራ ገብቷት ፊት ለፊቱ ቆማ ታየዋለች። እንኳን አብሮ ደስ አለን። ምን ተገኘ? ገምቺ እስኪ። ንገሪኝ በእናት። ልጅ ልንወልድ ነዋ። ፈገግ ብሏል። እሷ ግን ፈገግ አላለችም። ጭራሽ በጥያቄ ተሞላች። እንዳትጠይቀው በዙባት። ህልም ታይቶት ነው? ገና ስንሄድ ከምንሄድበት ቦታ ልጅ እንደምንወልድ መልእክት መጥቶለት ነው ወይስ እሱ ከሌላ ሴት አርግዞ ያንቺ ልጅ ነው ሊለኝ ፈልጎ ነው? ፍሬ ምን ሆነሽ ነው? ፈዘሽ እኮ። የምን ልጅ ነው? እኔ አይደለሁ እንደማረግዘው? እኔ ጋ ደግሞ ምንም እኮ የልጅ ምልክት የለም። ውይ አንቺ ደግሞ ስንቴ ነው የምንነጋገረው? ልጅ ከማህፀን በምጥ የሚወጣ ብቻ አይደለም ተባብለን አልነበር? ወዲያው ጉዳዩ ምን እንደሆነ ገባት።
መጥፎ ሰዓት ላይ ሰማችው እንጂ እሷንም ሊያስፈነጥስ የሚችል ዜና ነበር። ግን ሐሳቧ ውስጥ ሌላ ነገር ተይዟልና ለዚህ ቦታ አልነበራትም። ምን ሆነሻል ዛሬ? ስትፈስበት ግንባሯን እየሳመ ይጠይቃታል። ለማንኛውም ልንገርሽ በቃ አራስ ልጅ ነገ መታችሁ ውሰዱ ብለው ደውለውልኛል። ደስ አይልም? ሚስቱ ምጥ ክፍል ሆና እሱ ውጭ እየተንጎራደደ እንደሚጠብቅ አባት እስካሁን ሲቅበጠበጥ ቆይቷል። አሁን ደግሞ በሰላም እንደተገላገለች እንደሰማ ባል ማልቀስ አሰኝቶታል። በደስታ ብዛት አይኑ ላይ እንባ መቋጠር ጀምሯል። ይህን የደስታ ስሜቱን ግን ወዲያው ነበር ያጠፋው። በሚስቱ ሁኔታ የሚስቱን ፊት ሲያይ ደስታው እንደ ጉም ተነነበት። በሚስቱ ምላሽ ግራ ተጋባ። ፍሬ ምን ነው? ምን ሆነሻል? አልገባኝም። መልስ አልነበራትም። ዝም አለች። አእምሮዋ ውስጥ ብዙ ነገር ይመላለስ ገባ። በእነዚህ ቅርብ ዓመታት ስትፈልገው የነበረ ጉዳይ እውን ሲሆን፣ እሷ ግን ልቧ አንድ ጊዜ ስጋ ልጅ እንዲኖራት መሞከር ላይ ባሏን የማሳመኑ ስራ እጥፍ እንደጨመረባት ገባት። ያሰበችውን ለመናገር ተወችው። ግን ጊዜ በሰጠሽ ቁጥር ችግሩ እየበዛ እንጂ እያነሰ አይሄድም። ይህኔ አሁኑኑ መጋፈጥ እንዳለባት ታወቃት። ፍሬ ባሏ አይን አይኗን እያየ መልስ ካፏ ይጠብቃል። ምን ሆና እንዲህ እንደሆነች ሊረዳ አልቻለም። እስከ ዛሬ ድረስ እሷም እንደሱ ይሄን ነገር በጉጉት ስትጠብቀው እንደነበር ያውቃል። አሁን ግን ለምን እንዲህ እንደሆነች ሊረዳ አልገባውም። በእርግጥ ከዓመታት በፊት የራሴ ልጅና እኮ የሰው ልጅ እኩል አይደለም፣ በቃ ማደጉ አልፈልግም ስትለው እንደነበር ያስታውሳል። ከቅርብ ዓመታት ወዲህ ግን የእሱ ጥረት ተጨምሮበት ከማደግ ልጅ ለማሳደግ ከሚፈልጉ ወላጆች ተርታ ገብታለች። አሁን ግን ፊቷ ላይ የሚያየው ነገር ያ አይደለም። እንዴ ቆይ ግን ተራችን ገና አይደል እንዴ? አለችው። ነበር። አሁን ግን የመጀመሪያ ሆነን ተገኘን። አንቺ ብቻ ፈልጊ፣ እኔ ወዲያው አመጣልሻለሁ ብዬ ቃል በገባሁት መሰረት አድርጌዋለሁ። እንደውም እኮ ለልደት ስላመጣልሽ ነበር። ግን እንዴት አራስ ቤት ያለች እናት ከሕፃኗ ይለያል ብዬ ነው ዛሬ የምነግርሽ። በቃ ነገ መታችሁ ሰዱ ተብለናል። ነገ ሄደን እንወስዳለን። ፈገግ ብሎ ለማውራት ሞከረ። አንቺ ልጅሽን ይዘሽ ወደ ቤት ትገቢያለሽ፣ እኔ ደግሞ የሚያስፈልገውን ሁሉ ገዛዝቼ እመጣለሁ። ለቤተሰባችንም ነገውን እናሳውቅና የሚያርሱሽም መጥቶ ያርሱሻል፣ የሚጠይቁሽም ይጠይቁሻል። ፊቷ እስካሁን ፈታ ስላላለ ለመቀለድ እየሞከረ ነበር። አልተሳካለትም። ከዚህ በኋላ ደግሞ ፀሐይ ነካሽ፣ ገንፎሽን እየበላሽ ልጅሽን ጡትሽን እያጠባሽ፣ ማለቴ ጡጦ እያጠባሽ ለ2 ወር ትቀመጫለሽ። የወሊድ ፍቃድሽም እንደተጠበቀ ነው። አሁንም ለመቀለድ ይሞክራል። እሷ ስሜቷ የተለወጠ አይመስልም። ጭንቅላቷ ውስጥ ሁለት ሀሳብ ይዛ ደርቃ አይን አይኑን ታያለች። ፍሬ ቆጣ ብሎ ጠራት። ከሀሳቧ በና ማውራት ጀመረች። አይሆንም አለችው። በመገረም ያያታል።
እሱ የጠበቀው እያለቀሰች እንድታቅፈው ነበር በደስታ። ያየው ግን ፍጹም ተቃራኒ ሆነ። አይሆንም፣ በተራችን ካልሆነ መሆን የለበትም። የሰው ልጅ የነጠኩኝ ይመስለኛል። ይህኔ ትዳራቸው ሊፈርስ ጫፍ ላይ ያሉ ባለትዳሮች ዓመት የጠበቁት ተስፋቸው ሊሆን ይችላል። በቃ እድላቸውን አልወስድም። የራሳችንን ቀን እንጠብቅና ሲደርስ እንወስዳለን። ይህን ያለችው የእሷን ሀሳብ እንዲቀበላል ለማመቻቸት ብቻ አልነበረም። እውነትም የሰው ልጅ የወሰደች ስለመሰላት ነው። ምንድነው የምታወሪው ፍሬ? ቆይ የሆንሽው ነገር አለ? ዛሬማ የሆነ ነገር ሆነሻል። እርግጠኛ ነኝ ልክ አይደለሽም። እኔም የምነግርህ ነገር ነበረኝ። ምን አይነት ምላሽ ሊኖር እንደሚችል መገመት አልቻለችም። ከመናገርም ወደ ኋላ አላለችም። ከ11 ዓመት በኋላ አርግዛ የወለደች ሴት አንድ ቦታ ጠቁመውኝ ነበር። ሲስተርን ታውቃት የለ? የእህቴ ጓደኛ እሷ ናት የነገረችኝ። እንደሚሳካ እርግጠኛ ሆና ነው የነገረችኝ። እኔም አምኛታለሁ። ደግሞም ጥሩ ውጤት እንደሚኖረው እኔም ታይቶኛል። ለአንተ ባይመስልህም እኔን ስማኝና ለመጨረሻ ጊዜ ሞክር። እስካሁን ቀና ብላ አላየችውም። እሱ ግን በትዝብት ዓይን ያያታል። ለዚህ ነው ቅድም ስነግርሽ እንደዛ ያልሽኝ። እኔ የማቀርበው ሀሳብ ግን መች ነው የሚዋጥልሽ? እኔ የምልሽን መች ነው የምታረጊው? መቼም አታረጊውም አይደል? እኔ ሞኙ ግን እስካሁን አንቺ ካልሽኝ ውጭ አድርጌ አላቅም። እስከ ዛሬ አንድም ቀን በዚህ ጉዳይ በአንቺ ውሳኔ ጣልቃ ገብቼ አላቅም። አንቺ ግን በስንት ልመና እሺ ብለሽ የፈቀድሽልኝን እኔ የያዝኩትን ጉዳይ አሁን ትቀልጂበታለሽ። የእውነት አዝኛለሁ ፍሬ። አይደለም አንተ ላይ ጣልቃ ለመግባት ፈልጌ አይደለም። አንድ እድል ብቻ እንድትሰጠኝ ነው። አንድ እድል ብቻ። ከዚህ በኋላ እንደፈለግክ ታደርጋለህ። በቃ ከፈለክም እኔን ፈታኝ ከሌላ ሴት ጋር በቃ መሄድ ትችላለህ፣ ማርገዝ ትችላለህ። ለምን ከኔ ጋር ያለ ልጅ ትኖራለህ? አንተ እኮ ገና ነህ። አንድ አይደለም ሁለት ሶስትም ልጅ እንዲኖሩ ተፈጥሮ ይፈቅድልሃል። ይሄ እድሌ ካልተሳካ እኔን እድለ ቢሷን ተውና የራስህን ልጅ አሳድግ። ይህ ማደጎ የሚሉትን ነገር ለእኔ ስትል እንደገባበት አውቃለሁ። ስለዚህ ተው፣ ለእኔ ብለህ ምንም እንድታደርግ አልፈልግም። አንድ አንድ የመጨረሻ እድል ስጠኝ። አንድ ይህን ያደረግከውን ስላደናቀፍኩብህ ደግሞ ይቅርታ አድርግልኝ። በቃ አጉል ሰዓት ገጥሞብኝ ነው። ሶፋው ላይ ቁጭ ብሎ ፊት ለፊቱ ያለ ግድግዳ ነው ያል። በምትናገረው ነገር ሲናደድ ሁሌ እንዲህ ነው። ዝምታ ይቀነዋል። ፍሬ ደግሞ ይህን አትፈልግም። የሆነ ነገር እንዲላት ትጠብቃለች። የሆነ ነገር እንዲላት ትፈልጋለች። እባክሽ ይበለኝ። አሁን ያልከው ሕፃን ሲጠብቁት ለነበሩ ወላጆች ይሁን። ይሄን ሞክረሽ ባይሳካም ከአንቺ ጋር እቀጥላለሁ ካልክ እኛ የራሳችን ልጅ ሲደርስ እንወስዳለን። እኔ ግን የሆነች ትንሽዬ ተስፋ ትታየኛለች። እባክን ሞክረው። እምባዋ ጉንጯ ላይ እየፈሰሰ የተቀመጠበት ሶፋ ጋር ሄዳ ተንበርክካ ለመነችው።
ምናልባት ይህን ድርጊት ያደረገው ብዙ ሰው ጋር ሄዶ ብዙ ሰው ጋር የማይወደውን ደጅ መጥናት ጠንቶ ይሆናል። እሱ ብቻ አይደለም፣ የማይወደውን ማደጎ የሚባል ነገር እድሜዋ እየገፋ እንደሆነ ተረድቶ ነጋሪ ሳያስፈልገው ስሜቱን ለውጦና ራሱን አሳምኖ እሷንም እንድታምንለት 2 ዓመት ታግሏል። በቤተሰቡ እድሜ ልኩን ተነግሮት አልሰማ ብሎ ልጅ ሳይወልድ አለፈ ሳይሆን በትዕግስት ያን ሁሉ ዓመት ጠብቆ ይሄን የመሰለ ልጅ አገኘ። መቼስ መታገስ የሚችል ሁሉ ይሆንለታል እንዲባልለት እንዲባልላቸው ጥቷ ለራሷ ነበር። አሁን ግን ለባሏም ነው። ለነሱ ልጅ መስጠት ትልቅ ነገር እንደሆነ ተረድታለች። ዝቅ ብሎ በተንበረከከችበት አየት አደረጋት። እምባዋ መንታ መንታ ሆኖ ይወርዳል። እንደ ሌላው ጊዜ መሸነፍ አልፈልግም። ራሱን እየነቀነቀ ጥሏት ወደ ውስጥ ገባ። ፈጣሪ ምን ይሳነዋል? ፍሬ ናት ይህን የምትለው። ፍሬ በሕይወቷ ሙሉ ያልነበር የሚያበራ ፊት ይዛለች። በሕይወቷ ሙሉ ፊቷ እንዲወፍሩ አያውቅም። ሰውነቷን በስብ ሞላ ብሏል። ሆዷም የ8 ወር ልጅ ከውስጥ ታቅፏል። ጤነኛው ልጅ በእትብቷ በኩል ይተነፍሳል፣ ሆዷንም ይረግጣል። እስከ ዛሬ ከ3 ወር በላይ ያለፈ እርግዝና መሸከም ያልቻለው ማህፀኗ አሁን የ8 ወር ጤነኛ ሕፃን ተገኝቶበታል። መቼም ይህንን 6 ወር ያሳለፈችበት መንገድ የሚገርም ነው። ሆዷን እጅ እንኳን ሲነካው የሚታፈንባት እየመሰላት ሳቅቃለች። ሌሊት ስተኛ በማይሆን መንገድ ተኝታ ልጇን ሰላም እንዳትነሳው ቶሎ ቶሎ ትነቃለች። ለእሷ ባይመች ለእሱ እንዲመቸው ብላ ራሷን ታስተካክላለች። ክትትሏም ጠንክሮ እንደቀጠለ ነው። አንዱ ክትትሏ ጓደኛዋ የምትሰራበት ሆስፒታል ነው። አንድ እውቅ ዶክተር ጋር። ዋጋው ለሰፊው ሕዝብ የማይቀመስ ቢሆንም ለእነሱ ግን ቀላል ነበር። ዶክተር ጋር አንድም ሕፃን አንድም እናት ሞታበት አያውቅም። ተደጋግሞ የሚነገረውን ዝናውን ሲስተርም ትደግምላታለች። ለዚህ ሲባል እሱ ጋር ለመውለድ ዝግጅታቸውን ሁሉ አድርገዋል። ግን ደግሞ ለማንኛውም ብላ ሌላም ሆስፒታል ላይ ክትትሏን እያረገች ነው። ሶስተኛ ዶክተርም ብትፈልግ አልጠላችም። ነገር ግን ሰው ተቆጥቷት ይሄን ሀሳብ ተወችው። ባለፈው 9 ወር አራስ የሆነች ያክል የሚያውቃቸው ሰው ሁሉ መጥቶ ጠይቋታል። እንኳን ደስ አለሽ ያላላትም ሰው አልነበረም። እንደውም እንዲህ ሰው ሲበዛባቸው በመናገራቸው ትንሽ ተቆጭቷል። ቢሆንም ሁሉም ለነሱ ደስ ብሎት ደስታውን ለመግለጽ መጥቷል። አብዛኛው ሰው ይህን ጉዳይ እንደ ታምር ያየዋል። እውነትም እስከ 40 ዓመቷ ድረስ አለ የተባለ ነገርን ሁሉ የሞከረች ሴት በ40 ዓመቷ ማን ይሳካላታል ብሎ ይገምታል። መለየት እንዳለባቸው ሲመክሩ የነበሩ ሰዎች አፋቸውን ይዘዋል። መያዝ ብቻ አይደለም፣ አፍ አውጥተው ይቅርታ ጠይቀዋል። ይህን የፈጣሪ ታምር እንዳይገለጥ ላደርግ ነበር ተለያዩ ስላችሁ የነበረው ይቅር በሉኝ ያለ ሰው ብዙ ነው። ክፉ አስቦ አልነበረም። የሚወዷቸው ሰዎች ልጅ እንዲያፈሩ ፈልገው ነበርና ነው። በባለ ትዳሮቹም ቂም አልተያዘባቸውም። ሁሉም በሰላም እንድትገላገል ከልብ ተመኝተዋል። ገንፎ ለመብላት ቀጠሮ ይዘዋል። የባለትዳሮቹም ደስታ ትልቅ ነበር። በአመሻሽ ላይ ለተገኘ ፍሬያቸው እጅግ አመስጋኝ ነበሩ። የህይወታቸው ጣዕም ተለውጧል። አንዳንዴ እንዲህ ብዙ ተስፋ ሲደረግ ክፉ ነገር እንዳይፈጠር የሚል ፍራቻ ሽው ቢልባቸው ብዙ እድል አልሰጡትም። ደስታቸውን ያጣጥማሉ። ለጽንሱ እንክብካቤውን ያጧጡፋሉ። እንኳንም እሺ ብዬ ሄድኩኝ አላት ለባለቤቱ። ፍሬን ጆሮ ያለው ሆዷ ላይ ነው። ትንሽ ተስፋ ይታየኛል ብዬሃል ነበር፣ እውነትም ሆነ ትለዋለች። ተንበርክካው የለመነችው ምሽት ጥሏት ገብቶ መኝታ ቤቱን ዘግቶ ነው ያደረው። ከዚያም በኋላ ለሳምንት አላወራትም። ተቀይሟት ነበር። ልታናገረው ጥረት ብታደርግም ሊያናግራት ግን ፈቃደኛ አልሆነም። ከቆይታ በኋላ ንዴቱ ሲለቀው ይሄ ጉዳይን አንስታበት ድጋሚ ምላሽ ሳይሰጣት ቆይቷል። የ40 ዓመት የልደት በዓሏ ላይ ግን ይቅር ብሏት የምትለው ቦታ ለመሄድ ለመጨረሻ ጊዜ የተስማማበት ዕለት ነበር። ከዚህ በኋላ ልታረግዝ እንደምትችል ተሰምቷት ሳይሆን ይህን የመጨረሻ እድሏን ለመሞከር ስትል ብቻ ነበር የጨቀጨቀችው። እውነትም ጭቅጭቋ ባሏ ሐሳቡን እንዲቀይር አደረገላት። ሄደው ሞከሩት። ከሳምንት ክትትል በኋላ መውለድ እንደሚችሉ ተነግሯቸው ተሸኙ። ሁለቱም ችግራቸው እንዲህ በቀላሉ ይፈታል ብለው በፍጹም አላሰቡም። እንደውም ፍሬ እንኳን ሌላ ሕክምና ስታደርግ በየጊዜው እርግዝና እንዳለና እንደሌለ ትሞክር ነበር። ሰው በየቀኑ መታጠቢያ ክፍል ገብቶ ጥርሱን እንደሚቦርሸው እሷም ደግሞ በየቀኑ የእርግዝና መመርመሪዋን ውጤት ታይ ነበር። ከዚህኛው ሕክምና በኋላ ግን ይሄን አመሏን እርግፍ አርጋ ተወችው። በሁለተኛው ወሯ ላይ ማቅለሽለሽ ሲጀምራት እንደ እርግዝና እንኳን መቁጠር እንዳለባት ረስታው ነበር። ይህ ነገር ሲደጋገም እንኳን ትዝ ያለው ባሏ ነው። መደጋገሙ ሲቀጥል የባህል ሐኪሙ ጋር የሄዱበትን ቀን አሰላ። ቀኑ ገጠመለት። ለፍሬህይወትም ይህንን ነገራት። ቶሎ ብላ ወደ መታጠቢያ ክፍል ገባች። እንዳረገዘች የሚያሳየውን የምርመራ ውጤት ፍጹም አላመነችም። ድጋሚ ሞከረች። በር ላይ ቆሞ ሲያያት የነበረውን ባሏን ሌላ መመርመሪያ ገዝቶ እንዲያመጣ አዘዘችው። የሚያዩት ነገር እውነት ሆኗል። ግን ደግሞ መቸኮል አልፈለጉም። ለመደሰት መቸኮል ፈሩ። ወዲያው ወጥተው ወደ ሆስፒታል ነበር የሄዱት። ሐኪሞቹ እነሱ ያላመኑትን እንዲያረጋግጡላቸው ሄዱ። እዛ እውነት ነው አሏቸው። ወደ ቤታቸው ከሐሳብና ከእንባ ጋር ነው የተመለሱት። በአንድ በኩል መደሰት እንደሌለባቸው ለራሳቸው ይነግራሉ። በአንድ በኩል ደግሞ ሽማግሌ የሰጧቸው መድኃኒት ሰርቶ እንደሚሆን ይገምታሉ። ደግሞ ሌላስ ቢሆን ሲሉ ያስባሉ። ሌላ ራስ ምታት። ውጪ ብዙ ብር ከስክሰው ያደረጉት ሕክምና ይህንን ማድረግ አልተቻለውም ነበር። ውጪ ያደረጉት ሕክምና እስከ 3 ወር የቆየ ጽንስ እንድትሸከም አስችሏት ነበር። ነገር ግን ከአንድም ሁለት ጊዜ ይሄ ክስተት ሊያልፍ አልቻለም። ስለዚህ አሁንም ይህ ጽንስ ከ3 ወር እንደማያልፍ እርግጠኝነቷ ስላመዘነ ለመደሰት አልሞከረችም። በተቃራኒው ባሏ ደስተኛ ሆነ። ባሏ ይሄ ጽንስ እንደማይጨናገፍ እየተናገረ የነበረው ገና ከሆስፒታል እንደተመለሱ ነበር። እውነትም እንደ አፉ ሆኖለት ይኸው ወራት ተቆጥረዋል። 9 ወሯ ደርሷል። ከዚህ በኋላ ደግሞ ምንም የሚያሰጋ ነገር እንደሌለ አውቀዋል። የሚከታተላትም ዶክተር አንድም ሰው ለሞት ያልሰጠ ጀግና ሰው ነው ተብሎለታል።
ከወሊድ ጋር በተያያዘ የእናቶችና የሕፃናት ሞት በገፍ በሆነባት ሀገር እንዲህ አይነት ዶክተር ማግኘት ከባድ ነው። ጥሩ አቅም ያላቸው ዶክተሮች እንኳን እንደ ኢትዮጵያ ባሉ ሀገራት መከላከል የማይችሏቸው ብዙ ነገሮች ሊገጥሟቸው ይችላሉ። ፈራሽ እንዴ? እና አልጓጓሽም? ይላታል። ፈርቻለሁ፣ ጓጉቻለሁ። በቃ ብቻ ሁሉም ስሜት ነው የሚሰማኝ። ከሁሉ በላይ ግን ደስታ ነው። ያ ነው እኔ ስሜት ውስጥ ያለው። የሆነ በቃ ደስታ ስካር ውስጥ ያለው ይመስለኛል ትለዋለች። እኔም እንደ አንቺ በደስታ ስክር ብያለሁ ይላታል። 8ኛ ወሯ ላይ ባሏ ወደ ክፍለ ሀገር ደርሶ ለመመለስ ሄደ። ማታ ተመልሶ ቤቱ ለማደር በጠዋት ተነስቶ ወጣ። ጉዞ ደስ ባይለውም በቅርቡ የተጠራቀመ እረፍቱን ሞልቶ ሚስቱን እንደሚንከባከብ ሲያስብ ኃይሉን አሰባስቦ ወደ ስራው ሄደ። የሚገርመው ግን እንዳሰበው መመለሻ አልነበረውም። ማታ ለመመለስ ያሰበው ሰው ማደር ግዴታ ሆነበት። የየብሱም የአየሩም ትራንስፖርት በድንገተኛ ጦርነት ምክንያት ቆመ። በየት በኩል ይሂድ? መመለሻ አልነበረውም። በአንድ በሁለት ቀን እንደሚመለስ ተስፋ አድርጎ ደውሎ በቀጣዮቹ ቀናት እንደሚመጣ ተናገረ። ግን እንዳሰበው አልሆነም። እንደውም በቀጣዮቹ ቀናት ጭራሽ ኔትወርኩም ጠፋ። ከሚወዳት የ8 ወር ነፍሰ ጡር ሚስቱ ጋር የሚገናኝበት አንዳችም መንገድ አጣ። እዚህ ደግሞ ፍሬ ተጨንቃለች። ባሏ ድምፁ ከጠፋ ቀናት ተቆጥረዋል። ልጁን ሳያይ ክፉ ነገር እንዳይነካው ጸሎት ይዛለች። እስከ ዛሬ ከጎኗ ያልተለየቻት እህቷ አሁንም ከጎኗ ናት። ፍሬ 9 ወር ሊሞላት 20 ቀን ሲቀራት ያለመደችው ሁኔታ ይረብሻታል። የሆዷ ህመም ያስጨንቃታል። የማያስቀምጥ፣ የማያስቆም፣ የማያስተኛ ህመም ሆዷ ላይ ይሰማታል። ይህን መጮህ ጀመረች። እህቷን ፍሬ የቁርጡ ቀን መድረሱን አውቃ አጣድፋ ሆስፒታል ወሰደቻት። ለነርሷ ጓደኛዋ ደውላ ቀደም ብላ እንድትቀበላት ትነግራታለች። ነርሷም የፍሬ ጽንስ ያለ ጊዜው በመምጣቱ ተደናግጣ የሚከታተላትን ዶክተር አዘጋጅታ መጠባበቅ ያዘች። ፍሬን የሚከታተላት ዶክተር ገና ፊቷን አይቶ ነው ችግር ውስጧ እንዳለ የገባው። የሚፈሳትንም ደም ሲያይ የምጥ ክፍል ሳይሆን ቀጥታ ወደ ኦፕሬሽን ክፍል እንዲወስዷት አዘዘ። የተካነበትን የማዳን ስራ ሊሰራ የሕክምና ባለሙያው ስራውን ጀመረ። በሕይወቱ እጅግ ፈታኝ ከሚላቸው ስራዎች ውስጥ አንዱን አደረገ። በዶክተርነት ሙያው እስከ ዛሬ ካሳካው ሁሉ የኮራበት ድንቅ ስራ እንደሰራ ተሰምቶታል። የሴት ልጇን ሕይወት መታደግ ባይችልም የአንድ እናትን ሕይወት ታድጓል። 2 ሰዓትን ከፈጀ ረዥም ጊዜ ትግል በኋላ ከባዱን ነገሩን አድርጎታል። የሕክምናው መንገድ ለሱም እጅግ የሚገርም ነበር። ከጎኑ አብሮ ሲያግዝ የነበረው የሌላ ዶክተር እጅ አልነበረም። ከጎኑ ሲያግዘው የነበረው የፈጣሪ እጅ እንደነበር ተሰምቶታል። ምክንያቱም ከባድ የሚባለውን ሕክምና ተወጥቶ አንድ እናትን አትርፏል። ይህ ለዶክተሩ ስኬት ነው። እዛ አብረው ሲሰሩ የነበሩት ሁሉ ለዚህ ስራው አጨብጭበውለታል። ለፍሬ ግን መትረፉ ያስደስታት ይሆን? መልሱ አንድ ነው፣ አያስደስታትም። የልጇን መሞት ስትሰማ መጀመሪያ የምትመኘው ሞትን እንደሆነ እርግጠኛ ናት። የፍሬ ትሮጣ መታ ስሯ ቆመች።
ጓደኛዋ ምንም ሳትናገር የሆነ የተፈጠረ ነገር እንዳለ ገምታለች። ሐዘን እንዳለ። ማን የሞተው? የመጀመሪያዋ ጥያቄ ነበር። ሕፃኗ ይህን ስትሰማ ራሷን መቆጣጠር አልቻለች። በቆመችበት ተንሸራታ ቁጭ አለች። እየጮኸች አለቀሰች። ከሐዘኗ መለስ ስትል ፍሬያውን ስትነቃ ምንድን ነው የምትባለው ብላ ጓደኛዋን ጠየቀቻት። እኔ እሱ አይደል የሚያሳስበኝ የሚያስለቅሰኝ፣ ልጅ በኖረኝና ስትነሳ ያንቺ ነው ብዬ ባሳቀፍኳት ምላሿ ነበር። ይሄኔ ወዲያው ማዘኗን አቁማ የሆነ ሐሳብ እንደመጣለት ሰው የፍሬን እህት አይን አፍጥጣ ቆመች። ለማንም ምንም እንዳታወሪ መጣሁ ብላ ወደ ውስጥ ገባች። ደቂቃ ሳትቆይም ተመልሳ ወጣች። የቅድሙ የሐዘን ፊት የለም። ጓደኛዋን ጎተት አድርጋ ሰው ወደሌለበት ጥግ ወሰደቻት። አሁን ለቅሶን ታይና የምነግርሽን በደንብ አድምጪኝ። አንድ ሀሳብ አለኝ። ምንድን ነው? ተስፋ የቆረጠችው የፍሬህይወት እህት ምላሽ ነበር። ይኸውልሽ እዚህ አሁን የገባች ነፍሰ ጡር ነበረች። አንድ ደግ ሰው ነው አሉ ከመንደር ላይ አንስቶ እዚህ ድረስ ያመጣት እና አሁን ሁለት መንታ ልጆችን ተገላግላለች። እሷ የተገላገለቻቸው ህጻናት የ8 ወር ናቸው። ሁለቱንም ነው በሰላም የተገላገለችው። ግን አንዷ ህፃን ገና ክትትል ላይ ናት። ምንም አትሆንም፣ ግን ትንሽ ክትትል ያስፈልጋታል ተብሎ ወደ ህጻናት ጽኑ ሕሙማን ክፍል ልትላክ ነው። እናቲቱም ልጆቹ ገና ይትረፉ ይዳኑ አልተነገረላትም። እንዴ ቆይ ምንድን ነው የምታወሪው? ታዲያ ከፍሬህይወት ጋር ምን ያገናኘዋል? ምን አስበሽ ነው? ስለ ሴትዮዋ እየጠየቅኩ ነበር። ዳስ ውስጥ የምትኖር ድሃ ናት አሉ። እንኳን ሁለት ልጅ አንድም ልጅም የማሳደጊያ አቅም እንደሌላት ነግረውኛል። ግን ቢሆንም ጥርሷን ነክሳ እንደምታሳድጋቸው ዝታለች። ግን እኛ እሷ ሳታቅ አንደኛዋን ልጅ ለፍሬ መስጠት እንችላለን። ምን? ቆይ ስሚ ልጨርስ። ይኸውልሽ ፍሬ ልጇ እንደሞተች ስትሰማ ወይም ልጇ እንደሞተ ስትሰማ ሰው የምትሆን ይመስልሻል? እዚህ ሆስፒታል ውስጥ እንኳን አልቅሳ ቢወጣላት ውጭ ያለው ሰው አፉን ትችሏለች? ያ ሁሉ ዘመድ አዝማድ ሲጠብቅ የነበረው ጉዳይ አሁን እንዲህ መሆኑ ሲሰማ ምን የሚላት ይመስልሻል? እሷ በዚህ ጊዜ ምን ሊሰማት እንደሚችል አስቢው። ደግሞ ያ ምስኪን ባሏ እስኪ አስቢው እሱንም ይህን መርዶ ሲሰማ መኖር የሚፈልግ ይመስልሻል? እኔ አይመስለኝም። እንዴት እንደጓጉ መቼም እኔ ላንቺ አልነግርሽም። ስለዚህ ይህቺን ልጅ ትውሰዳትና የኔ ልጅ ናት ትበል። ደግሞ መንትዮቹን ሕፃናት አይቻችኋለሁ። የአራስ መልክ በደንብ ነው የማውቀው። እነዚህ ነመኝን ቁጭ እሷን ነው የሚመስሉት። ትንሽ አፍንጫቸው ጋር ቢለያዩ ነው እንጂ አንድ ናቸው። እሱን አታስቢ። የፍሬት በሁኔታው ግራ ተጋብታለች። ጥሩ ሀሳብ እንደሆነ ታይቷታል። ግን ብዙ ግልጽ ያልሆኑ ጥያቄዎች አሏት። በቃል አውጥታ ለመጠየቅ የተቸገረችበት፣ ለማስታወስ እንኳን የማይመች ሆነባት። ምን አስታውሳ ምን አንስታ ምን መናገር እንዳለባት ግራ ገባት። እሺ እንደዛ አረግን እንበል፣ ልጇ የሚወሰድባት ምስኪን እናትስ? እሱንም አቀድም ነገርኩ። ሴትዮ አይደለም ሁለተኛ ልጇን የመጀመሪያ ልጇንም ቢነጥቋት ጽድቅ ነው የሚሆነው እንጂ ኃጢአት አይሆንም። የጎዳና ተዳዳሪ በት መለመኛ ልታረጋቸው ፈልጋ እንጂ የእውነት ወዳቸውና ፈልጋቸው ይመስልሻል? ድንገት የሆነ ነገር ነው። ሌላው ይቅርና የቅድመ ወሊድ ክትትል እንኳን የላትም እኮ። የተከተበችው አንድም ክትባት የለም። ደግሞ ሌላውን ትተሽ እንውሰዳት የምልሽ ሁለተኛ ልጇን የምታሳክምበት ገንዘብም የላትም። ይቺ ሕፃን ደግሞ ቢያንስ ሳምንት እዚሁ ጽኑ ሕሙማን ክፍል ውስጥ ካላቆዩት አትድንም። እሷ እጅ ላይ ከቆየች ይቺ ምስኪን ገና ዓለምን ሳታውቀው ማለፏ ነው። እንደዛ ከሚሆን አፍቃሪ አባትና እናት ኖሯት ብታድግ አይሻልም? አእምሯ ውስጥ ከሚመላለሱ ጥያቄዎቿ ደግሞ የፍሬ እህት ሌላ ጠለፈች። እሺ ሰውስ ይህን አይሰማም፣ አይታወቅብን። ቅድም መጣው ብዬሽ የሄድኩት አንድም ለሱ ብዬ ነው። ማን ማን እንዳሉ ለማየት ነበር። ክፍሉ ሲሰሩ የነበሩ ሶስት ሰዎች ብቻ ነበሩ። አንዷ ጓደኛዬ ናት። እሷ እዛ ክፍል ውስጥ የተመደበችው እሷ ናት። ሌላው ደግሞ ልጅ ያዋልድ እንጂ ምን ያዋልድ ምን ግድ የማይሰጠው የማያውቅ ዶክተር ነው። ሁሌ ችኩል ነው። እሱም በቀላሉ መሸወድ ቀላል ነው። ሌላኛው ደግሞ ማደንዘዣ የሰጣት ባለሙያ ነው። እሱም ቢሆን በጣም ሱሰኛ ነው። ግን ለሕፃኑ አየር እየሰጠ ያለው እሱ ስለሆነ እሱ እንዴት መሸወድ አንችልም። የሚሸውደው ጥሩ ጉርሻ ብቻ ነው። የሚያስፈልገው ለነርሷና ለእርሱ ጠቀም ያለ ጉርሻ ብቻ ነው። አንዴ ከተስማማ ደግሞ ለራሱ ሲል አፉን ቆልፎ ስለሚቀመጥ እሱ አያሳስብም። አጠቃላይ ከኔና ከአንቺ ጋር አራት ሰዎች ብቻ ያውቃሉ ማለት ነው። ፍሬም ማወቅ አለባት። ምን መሆንሽ ነው? ለእርሷ መስሎኝ ሁሉ ነገር። እሷ ካወቀችማ ለምን እንዲህ ማድረግ አስፈለገን? አንቺ ያልሽውን ሁሉ አድርጊ። ያመጣሽው ጥሩ ሀሳብ ነው። ግን እህቴን ጨክኜ አልዋሻትም። ደግሞስ ዶክተሩ አግኝቷት መናገሩ ይቀራል። ሲስተር በሀሳቧ ብዙም አልተደሰተችም። ግዴለሽም ይቅር፣ እኔ እህቴን አውቃታለሁ፣ አረጋግቻት እነግራታለሁ። በቃ ቢያንስ በዚህ ደስ ይላታል። በይ እሺ በቃ እንደዛ ካልሽ በኋላ እንነጋገርበታለን። እቺን ሕፃን ግን ሳይልኳት በፊት ቶሎ ሄጄ ፋይላቸውን ቀያሬ ላስገባ። ለዘመድም በሰላም እንደተገላገለች አንቺ ንገሪያቸው። ሕፃኗ ክትትል ላይ እንዳለችም ጨምረሽ ንገሪያቸው። እሷንም ልጇንም ማንም ማየት እንደማይቻል እኔም ከመጣው አሳውቃቸዋለሁ። ዶክተሩም ከኔ አልፎ ድንገት ቤተሰብ ፍለጋ ወደዚህ ከመጣ አንቺ ብቻሽን አናግሪው እሺ። እነሱ ጋር በፍጹም ይህ ጉዳይ እንዳይደርስ። ግድ የለም፣ እኔና አንቺ ብቻችን እንወጣዋለን። እሺ ሲስተር፣ እሺ ጓደኛዬ። ባሏ ብቻ እንዳይመጣብኝ እንጂ ሌላውን ሁሉ ወጣዋለሁ። ቀላል ነው። ሲስተር እየተቻኮለች ወደ ውስጥ ገባች። ከሰዓታት በኋላ ፍሬ ከተሰጣት ማደንዘዣ ሙሉ በሙሉ ነቃች። እህቷ ከጎኗ ቁጭ ብላ እየጠበቀቻት ነበር። እስካሁን ምን ብላ መናገር እንዳለባት ታወጣ ታወርድ ጀመር። ፍሬ የሕፃኗ ጉዳይ ማወቅ ይገባታል ብላ ደምድማለች። ግን ደግሞ ምን ብላ ትንገራት? ከመናገሩም በላይ የሰው ሕፃን እንደምትወስድ ማሳመን አለባት። ልጄስ? የፍሬ የደከመ ድምፅ ነበር። እህቷ ይሄ የመጀመሪያ ጥያቄዋ ሊሆን እንደሚችል ገምታለች። ግን ማውራት አልቻለችም። እንባ ቀደማት። ፍሬ ውስጧ የነገራት ይመስላል፣ ገብቷታል። ለቅሷ ግን የተረጋጋ ነው። ከዚህ በፊት ቀድመው የነገሯት ይመስል ውስጧ ትርፍራፊ ደስታና ተስፋ የሚባል ነገር ተሟጧል።
ትናንትና ከትናንት በስቲያ በደስታ ስካር ውስጥ የነበረች ሴት አሁን ከዘመኗ ሁሉ የከፋ ሐዘን ውስጥ ናት። ዓለም የከዳቻት ያህል ተሰምቷታል፣ ፈጣሪም ጭምር። ፍሬ ከዚህ በኋላ ይህቺን ዓለም አምና እሷ ላይ መቆም መቻሏን ትጠራጠራለች። ከብዙ ዝምታ በኋላ እህቷን ደግሞ ጥያቄ ጠየቀች። ባሌስ? እህቷ አሁንም ለዚህኛው ጥያቄ ጥሩ መልስ የላትም። ይሄም ቀደም ሲል ከሰማችው ዜና ያልተናነሰ መርዶ ነው። አልደወለም። እህቷ ከዚህ በላይ መረጃ ቢኖራትም ልትነግራት አልደፈረችም። ባሏ ያለበት አካባቢ ከባድ ጦርነት ላይ እንዳሉ ሰምታለች። ፍሬ እህቷም እንድታወራ አላስጨነቀቻትም። እንደው በየመሃሉ ጥያቄ ትዝ ሲላት ብቻ ትጠይቃታለች። እሷም ትመልስላታለች። ቤተሰብ ሰምቷል? ሰው ሰማ? አይ ማንም አልሰማም። እኔ ብቻ ነኝ እስካሁን ማውቀው፣ አታስቢ ትላለች። ፍሬ በራሷ ትማረራለች። ምን አይነት እርጉም ብሆን ነው ግን? እንዴት ተረግሜ ነው ፍሬ የማይወጣልኝ? ቀኑ እንዲህ በሐዘን አለፈ። እህቷም ለፍሬ ለማንሳት ያሰበችውን ሐሳብ ሳታነሳ ሌላ ቀን ተተካ። እህቷ ለፍሬ ለማንሳት ያሰበችውን ሐሳብ ሳታነሳ ሌላ ቀን ተተካ። ዛሬም ግን እንደ ትናንትናው ዝም ብላ ላለማለፍ ወስና ነበርና ገና በጠዋቱ ለፍሬ ያሰበችውን ሁሉ ነገረቻት። በፍሬ ስም የተጻፈ ልጅ እንዳለሽ ነገረቻት። ፍሬ ሐሳቧ የቁጣ ይሁን እንጂ ቃላት አውጥታ ለመናገር አቅም አልነበራትም። በደህና ጊዜ ቢሆን ብዙ ነገር ልትናገር እንደምትችል አሰበች። ከጎኗ የተኛችው እናት የልጇ እናት እንደሆነች፣ እሷም አንድ ልጇ እንደሞተች እንደተነገራትና እርሟን አውጥታ አንድ ልጇን ብቻ እየተንከባከበች እንደሆነ አስረዳቻት። ፍሬህይወት ግን ጆሮም የሰጠቻት አትመስል። ፍሬህይወት የእህቷን የሚጠጣ ነገር ልትገዛ መውጣትን ተከትላ የተኛችውን የመንትዮች እናት ማናገር ጀመረች። እህቷ ሁሉንም ብትነግራትም ምንም የሰማች ሳትመስል ጥያቄዋን ቀጠለች። ከጎኗ ልጇን ለምታጠበው እናት የመጀመሪያሽ ናት አለቻት። አይ አይደለችም፣ አራተኛ ናት። በሕይወት ያለችው ግን እሷ ብቻ ናት። ታናሿም ሌሎቹን ሶስቱ ልጆቼን ተቀላቅላለች። ማለት ታናሿ ስትይ የዚች ልጅ መንታ ነበረች። ትልልቆቹ ምን ሆነው ነው? አይ እሱና እሱንማ በሽታ ጨረሰብኝ። አንዱን ደግሞ ገና ልጅ እያለ የሰፈር መኪና በላው። ከዛ በኋላ የቀሩትን ሁለቱን ደግሞ ማሳከሚያ እንኳን አጥቼ ታመው ሞቱብኝ። አሁን ደግሞ ታናሿ በጊዜ ተለየች። የቀረችኝ ሀብቴ ይህች ብቻ ናት። እኔ የምልሽ አባታቸውስ ታዲያ? ጠያቂም እንኳን አንድ ሰው የለሽ? ምን አባት አላቸው ብለሽ ነው? ገና ማርገዜን ስነግረው ብቻዬን ጥሎኝ ጠፋ። ደግሞም ዘመድ የሚባል ነገር የለኝም። ገና ከክፍለ ሀገር መጥቼ በጊዜ እዚሁ ያደግኩት። ማንንም ዘመድ አላውቅም። በምጤ ሰዓት እንኳን ይዞኝ የመጣ አንድ መንገደኛ ነው። እሱ ባይደርስልኝ እስካሁን በሕይወት መቆየቴንም እንጃ።
የሕክምናውንም ወጪ እኮ ሙሉ የሸፈነው እሱ ነው። አላቀውም። የ2 ቀን አልጋ ከፍሎልኝ እንደሄደ ነገሩኝ። ደግ ሰው ነው በጣም እንጂ። ከዚህ በላይ ግን መቆየት አልችልም። እዚህ ያሉት ባለሙያዎች ደግሞ ቢያንስ ሳምንት መቆየት አለብሽ ይሉኛል። ኧረ የኔ ቁስል ችግር የለውም ብያቸው ነበር። እነሱ ግን ለልጄ ስል መቆየት እንዳለብኝ ነገሩኝ። ምን ማድረግ እንዳለብኝ እንኳን ግራ ግብት ብሎኛል። ችግር የለውም ሳምንት ትቆያለሽ፣ የሚያስፈልገውን ሁሉን ያደርጋሉ። ለማመስገን ልትጀምር ስትል ፍሬ እድሉን ሳትሰጣት መናገሯን ቀጠለች። እኔ ምልሽ ግን እንዲህ የምትቸገሪ ከሆነ ለምን ለማደጎ ምናምን ለመስጠት አታስቢም? እሺ የአሁኑን ወጪ እንዲሁ ሰው ተባበረሽ፣ ግን የወደፊቱስ በምን ታሳድጊያለሽ? አይ አንቺ አዲስ እናት ነሽ መሰለኝ። ለልጅ እኮ እንዲህ አይባልም። ሰው ያለውን አካፍሎ ከሰጠ ንፉግ አይባልም አይደል የሚባለው? እኔም ያለኝን አካፍዬ ሳይሆን ሁሉንም ልሰጣት ዝግጁ ነኝ። የምችለውን ሁሉ ለልጄ ላደርግ። ደግሞ እኮ ለልጅ ምቾቱ ምግቡ፣ ልብሱ፣ አልጋው አይደለም። ለልጅ ምቾቱ እናቱ ብቻ ናት። እኔም ሕይወቴ እስኪያልፍ ድረስ ለማንም አሳልፌ አልሰጣትም። ደግሞ እኮ የሰጡ እናቶችን አውቃለሁ። አቤት ከሰጡበት ቀን ጀምሮ እስካሁን ድረስ የሚያባርራቸው የጸጸት አይነት። በድሎት የሞላ ቤት ውስጥ ልጆቻቸው ቢቀመጡ እንኳን ጸጸቱን አይችሉትም። እኔም ገና እነሱን ሳይ ይሄ እንደሚሆን ይገባኝ ነበር። ምን ቢቸግረኝ ልጄን ለሰው አልሰጥም። ፍሬ በስች እናት ንግግር ተነክታለች። ከዚች ምስኪን ላይ ሕፃኗን መውሰድ ትልቅ ኃጢአት እንደሆነ ተሰምቷታል። ከዚች እናት ላይ መውሰድ ጥሩ ሰውነት አይደለም። ጥሩ ሰውነትማ ከእናታቸው ጋር ሆነው እንዲያድጉ መደገፍ ነው። ሁሉም ግን ይህ አይታየውም። በየመንገዱ የሚያሳዝኑ ሕፃን የያዘች እናትን ሲያይ ልጁን ነጥሎ ለሌላ መስጠት ያምረዋል። ግን እንደዛ መሆን የለበትም። ፍሬም የሆነ ኃይል እውነቱን እንድትናገር ይገፋት ጀመር። ልጅሽ አልሞተችም ማለት ፈለገች። ልክ ለመናገር ድምፅ ልታወጣ ስትል እህቷ እየሮጠች ገባች። ፍሬ ፍሬ፣ ጥሩ ዜና አለኝ። ባለቤትሽ በሕይወት አለ። አሁን ደውሎ ነበር። ተመስገን አለች ፍሬ። የመጀመሪያው የባሏ ጥያቄ የልጁ ነገር እንደሆነ ትዝ ሲላት ፊቷ ተመልሶ ደበዘዘ። እህቷ ስልኩን ለፍሬ ሰጠቻት። ይኸው በድጋሚ ደውለ አንሺውና አናግሪው። የሕፃኗን ነገር እሷ ትነግርሃለች ብዬዋለሁ። እባክሽ ወስንሽ ንገሪው። እባክሽ በሱ ስም የምትጠራ እናንተን የምትመስል ቆንጅዬ ልጅ አለችን በይው። በሰላም ተገላገልኩኝ በይው በቃ። ፍሬ ስልኩን ተቀብላ ማናገር ጀመረች። ከሰመመኗ ስትነቃ እሷ እንደጠየቀችው ሁሉ የእሱም የመጀመሪያ ጥያቄ ልጄስ የሚል ነበር። አላስቻላትም። እውነቱን ለመናገር ጫፍ ደርሳ የግዷን መለሰችው። ብትነግረው በወደደች ነበር። ምን ያህል ሊሰብረው እንደሚችል ስታስብ ግን አልቻለችም። እሷ ውስጧ ባዶ እንደሆነ ሁሉ እሱም ባዶነት እንዲሰማው ማሳወቅ አልፈለገችም። አታስብ፣ ቶሎ መተህ ቆንጅዬ ሴት ልጅህን ታቀፋት አለችው።
ከዚህ ንግግሯ በኋላ የተሰማት የማንባት ድምፅ ነው። የ15 ዓመታት ልፋት፣ ትዕግስት፣ ውጥረት በአንዴ የተራገፈላት ሰው እንባ። የምታወራበት ትንፋሽ እንኳን አልነበራት። ባለቤቷን በተመሳሳይ ዋሽታው እሱን እንዲህ ማስደሰት በመቻሏ ተደሰተች። ጉንጯ ለምን እንደወጡ እንኳን ባላወቀችው እንባዎች ተሞልቷል። ታለቅሳለች። እህቷ ግን በተቃራኒው ያሰቡት ሁሉ በመሳካቱ ደስ ብሏታል። ከሳምንት በኋላ ፍሬ ልጇን ታቅፎ ወደ ቤቷ ገባች። ከጎኗ የሚወዳት ባለቤቷ ነበር። ዙሪያዋን በዘመድ አዝማር ተከባ ነበር። ሰው ሁሉ በዚህ ታምር ይገረማል። 41 ዓመት ሊሞላት ትንሽ የቀራት ፍሬ እንቁ የመሰለች ሴት ልጅ ወልዳ ወደ ቤቷ ይዛ ስትገባ ጉድ ያላለ አልነበረም። ይህንን ከኋላ ሆነው ሲታሰቡ የነበረው የፍሬ እህትና ሲስተር በስራቸው ደስተኞች ሆነዋል። ለሁሉም የሚያስደስት ነገር እንዳደረጉ ተሰምቷቸዋል። ከ19 ዓመት በኋላ መቼም ሰው የሰራው ክፋትና ውሸት ዘላለም ተደብቆ አይቀርም። እንደው አንዳንዴ ያልታይ እያለ ክፉ ሰዎች የእጃቸውን በሰማይ ያገኛሉ እንላለን እንጂ ሁሉም በምድር የእጁን ያገኛል። የትኛውም ክፉ ሰው ሲኦል ከመቃጠሉ በፊት እዚህ ያለው የእድሜ ልክ ሕይወቱን ሲለበልበው ይኖራል። ከውጭ ላይታይ ይችላል። ቀርበው ካዩት ግን ውሸትን የሚያነግስ ሰው የወደፊት ሕይወቱ ላይ መከራን ያነግሳል። በደም ከአባት ወደ ልጅ እንደሚተላለፍ ንግስና ከውሸት አገዛዝ ቀጥሎ የሚመጣው ፍርሃት የለበሰ ደስታ ነው። ቴዲ አፍሮ ናአት የሚለው ዜማው ላይ እንዲህ ብሎ ነበር። የተረገጠ እውነት በጊዜ ውስጥ እግር፣ ታፍኖ የቆየ በሆታ ግርግር፣ ትንሽ ጋብ እንዳለ የጭብጨባ ጩኸት፣ ረጭ ሲል ውሸት ይናገራል እውነት። እውነቱን ነው። ታፍኖ የሚቆይ እንጂ የማይወጣ እውነት የለም። አሁንም የእነሱ ጉድ መውጫው ጫፍ ላይ ደረሰ መሰለ። እስከ ዛሬ በብዙ ነገር የሸፋፈኑት እውነታቸው ዛሬ ሊገለጥ ነው። ደግሞ አንድ ብቻ ውሸት መሆኑ ቀርቶ ውሸቱ አይነትና ብዛቱ ሰፍቷል። በእርግጥ አንድ ውሸት ብቻውን ድሮ መቆም አይችልም። ማንም ሰው ቢሆን ሊዋሽ ሲዘጋጅ አንድ አንድ ብቻ ውሸት ናት ብሎ ራሱን አይሸውድ። ምክንያቱም ውሸት ይበዛል። ስለ ውሸቱ ጥያቄ ቢነሳልን ሌላ ውሸት ለመዋሸት ተገደድክ ማለት አይደል? ደግሞ ስለዛ ውሸት ስትጠየቅ ሌላ ውሸት ትጨምራለህ። አንድ ቆንጆ አባባል አለ። አሌክሳንደር ፓፕ እንዲህ ይላል፣ ብዙ ሰዎች ሲዋሹ ምን ያህል ራሳቸው ላይ ስራ እየፈጠሩ እንደሆነ ሊረዱት ይገባል። ምክንያቱም አንድ ውሸትን ለመጠበቅ ሌላ 20 ውሸቶችን መፍጠር ግድ ስለሚላቸው ነው። እውነት ግን ከዚህ በተቃራኒው ትሰራለች። እውነት ለአሁኑ ቢከብድም ለወደፊት ህይወት ግን ቀላል ነው። ቢያንስ እውነቱ ምን ነበር ብሎ የማስታወስ ስራ ውስጥ አያስገባም። ውሸት ግን እያንዳንዷ ያልናትን ነገር ማስታወስና መድገም ይኖርብናል። የውሸት አሰራር እንዲህ ነው። ውሸት እንደ ቫይረስ ያደርገዋል። ውሸት በዘመድ እንደሚሰራ ባለስልጣንም ያደርገዋል። አንድ ቦታ እንደምንም ይገባና በአንድ ጊዜ መሰሎቹ ሁሉንም እንዲይዙ ያደርጋል። ይሄ ውሸት ደግሞ ወደፊትን ለያዘ መኖሪያነት መሳሪያ አይሆንም። እንደ መሰረት ሆኖ ማገልገል አይችልም። ምክንያቱም አይታመንማ። አሸዋ ላይ ማን ውድ ቤቱን ይገነባል። ፍሬ አሸዋ ላይ ውድ ቤታቸውን ከገነቡት ዋናዎች ውስጥ አንዷ ነበረች። በ41 ዓመቷ የወለደቻት ልጇ አሁን እስካለችበት 60 ዓመቷ ድረስ መሰረቷ ነች። ኖኤላ ቤቷ ከገባችበት ቀን ጀምሮ ቤታቸው ውስጥ እጅግ ውድ የሆነ ቤት ተሰርቷል። ቤተሰብ የሚባል ውድ ቤት። መቼም ቤት ድንጋይ ብቻ አይደለም። ቤት የሚገነባው በቤተሰብ ነው። ፍሬና ባሏም 20 ዓመቱን ሙሉ ጠንክረው ይህን የሚያምር እና የፍቅር ደረጃው ሰማይ ጠቀስ የሆነ ትልቅ ፎቅ ሰርተዋል። ግን ምን ያደርጋል፣ መሰረቱ ውሸት ነው። የእውነት ንፋስ በትንሹ እንኳን ሲነሳ መነቅነቅ ይጀምራል። ፍሬም ሰሞኑን ቤቷ ሲናድ በህልሟ የምታያለ ምክንያት አልነበረም። እውነቱ ንፋስ ሆኖ ሊገለባብጠው ጫፍ ላይ ስለደረሰ ነው። ፍሬ እዚህ ጭንቀት ውስጥ የገባችው አዲስ ዜና ሰምታ ነው። ህመም አንዴ የጎበኛት ልጇ አሁን ከበድ ያለ የህመም ስሜትን አምጥቶባታል። የህመሙ መፍትሄ ደግሞ እስከ ዛሬ ከደበቀችው ውሸት ጋር የሚሄድ አልሆነም። መቼም የአንድን ሰው ህይወት የሚወስኑት ከጽንሱ ጀምሮ ያሉ የመጀመሪያዎቹ 2000 ቀናቶች ናቸው ይባላል። እውነት ነው። እሷም ከእርግዝና በፊት በመጣ የክትትል ጥረት ሳይሆን አይቀርም ይህ በሽታ በዚህ እድሜዋ ላይ የተነሳባት። አንዳንዴ ከበድ ያለ ህመም የምትታመመው ኑኤላ የአሁኑ ግን የባሰ ሆነባት። አባቷም ከሐኪም ሐኪም ቤት ሲንከራተት ቆይቶ ሁሉም ያሉት አንድ ነገር ሆነ። የአጥንት መቅኔዋ ንቅለ ተከላ መደረግ እንዳለበት ተነገረው። ይህንን ዜና ደግሞ ለሚስቱ ለፍሬ አረዳት። ያላትን አትረሳውም። ቃል በቃል ታስታውሰዋለች። ለእሷ የሚያስፈልገው የሚወስዱት ከቤተሰብ አባል ነው። የኔን ሰጣታለሁ። ተመልሼ ሄጄ ምርመራ እንዳደርግ ቀጥረውኛል ብሏታል ባሏ። ይህንን ጉዳይ ስትሰማ ያሳሰባት ሁለት ነገር ነው። አንደኛው እንዴት ብላ ልጇን ልታድናት እንደምትችል፣ ሁለተኛው ደግሞ ባሏ ሳያውቅ ይህን ችግር እንዴት እንደምታልፍ። ብዙ ጊዜ ውሸቷን ለመደበቅ ሞክራለች። እስከ ዛሬም ተሳክቶላታል። የአሁኑን ግን ትጠራጠራለች። በምን ተአምር ይህን ጉዳይ ጫፍ ሳያደርስ ባሏ ነገሩን እንደማይተው ገብቷታል። ነገሩ ብቻዋን በማሰብ ልትፈታው የምትችለው ስላልመሰላት እህቷና የእህቷ ጓደኛ ወደ ሆነችው ሲስተር ደወለች፣ አማከረቻቸው። ሲስተርን ምናልባት ከሌላ ሰው መሰጠት የሚቻል ከሆነ ጠይቃት ነበር። ከሲስተር የተሰጣት መልስ የማትፈልገው ሆነ። ግዴታ የቤተሰብ አባል ሊሰጣት እንደሚገባ፣ ካልሆነ ግን የመዳን እድሏ በ3 እጥፍ እንደሚጨምር። ውሸት አድፍጦ የሚጠብቅ ቤርሙዳ ትራያንግል ነው። ምንም ያህል በጊዜ ራቀ ቢመስልም ከስበቱ ማምለጥ ከባድ ነው። በሕይወት በረራ ላይ ድንገት ወደሱ የሚስብ አንዳች ኃይል አለው። ፍሬ ባላሰበችው ጊዜ ባላሰበችው ሰዓት ወደማትወደው የጊዜ ነጥብ ላይ ተጎተተች። የሰው ልጅ የነጠቀችበት፣ ባሏን የዋሸችበት የጊዜ ነጥብ ላይ ከእህቷና ከሲስተር ጋር ተማክሮ የመቱት መላ መንትያዋን ፈልጎ ሳታውቅ እንድትሰጣት ማሳመን ነው። እውነቱን እንዳይናገሩ የሰሩት ነገር ሁሉ ሌላ ጣጣ ውስጥ እንደሚከታቸው አልጠራጠሩም። መንትያዋ እህቷም እናቷም ይህን ነገር በፍጹም ማወቅ እንደሌለባቸው ወስነዋል።
የባሏንም ነገር በተቻለ መጠን ከሕክምና ውጪ እንዲሆን ተነጋግረዋል። ካልሆነ ግን እሱ ከማወቁ በፊት እሷም እንደምትነግረው ተነጋግረዋል። ጥሩ እቅድ ያወጡ ስለመሰላቸው በዚህ ሀሳባቸው ቀለል አላቸው። ለጊዜው እንጂ ገና ብዙ የሚያስጨንቅ ጉዳይ አለባቸው። ይህን አላጡትም። የመጀመሪያ ስራቸው የነበረው የኑኤላን መንትያ ማግኘት ነበር። ገና በሕይወት ትኑር ትሙት እንኳን አላወቁ። ፍሬ ከጎኗ የተኛችው እናት የነገረቻትን ታስታውሳለች። ሶስት ልጆች ነበሩኝ፣ ሶስቱም ሞተዋል እንዳለቻት አልዘነጋችውም። የኑኤላ መንትያ ዕጣዋ እንደነሱ እንዳይሆን ፈርታለች። እንደዛ ከሆነ ደግሞ ያላቸው አማራጭ የኑኤላን የስጋ እናት እዚህ ነገር ውስጥ እንድትገባ ማድረግ ነው። እሷ ግን እንድትገባ አልፈለጉም። ጉዳዩን ደርሳበት ሌላ ችግር ውስጥ እንዳታስገባቸው ስለፈሯት ነገሩ እንደ መጨረሻ አማራጭ ይዘውታል። ፍሬ ፍለጋዋ መና አልቀረም። በስንት ፍለጋ እናትና ልጅ ተገናኙ። የሚገርመው ነገር እስከ ዛሬ አልተገናኙም እንጂ አንድ ሰፈር ነበሩ። ፍሬም ከዚህ ዜና በኋላ የኑኤላን መንታ ያሰበችው ጉድጓድ ውስጥ ለመክተት መንገዱን ማመቻቸት ጀመረች። ካፌ ውስጥ ከእናቷ ጋር እንደምትሰራ አውቃ ስለነበር የምትሰራበት ካፌ ውስጥ ተስተናጋጅ መስላ ተቀመጠች። የቀን ሰራተኛ ጮርናቄ በልቶ ወደ ስራው የሚገባበት እንጂ እንደ ፍሬ አይነቱ የተሻለ ኑሮ የሚኖር ሰው የማይገኝበት ቦታ ላይ ተገኘች። ሩቅ እያየቻት ከልጇ ጋር አንድ አይነት መሆኗን ትታዘባለች። በመቀጠል ተዘጋጅታ የመጣችበትን ትወና ቀጠለች። የኑኤላን መንታ ጠርታት ጎንበስ አለች። የኑኤላ እናት ለመታዘዝ ስሯ መጣች። አቤት፣ ምን ላምጣ? ባቀረቀረችበት ሆና በድምጻቸው መመሳሰል ግራ የተጋባችው ፍሬ ቁጭ ልጂ አለቻት። አሁን ገና እንዳየቻት ሰው የተገረመ ፊት ለማሳየት እየሞከረች ልጄን ራሷን ነው የምትመስዪው። ለዛ ነው እኔ ደግሞ ስታቀረቅሪ ሌላ ነገር የተፈጠረ መስሎኝ ደንግጬ። ኧረ አንቺም የልጄን መልክ ብታዩ ትደነግጫለሽ። መንትዬ ናት ነው የምትይው። የተፈጥሮ ነገር እንዴት ይገርማል ባካችሁ። የመንታ ነገር ሲነሳ እናቷ የነገረቻት ትዝ ብሏት እዚህም ለፍሬ አወራቻት። ታናሽ መንታ እንደነበረችኝ ሰምቻለሁ። ሕይወቷ ወዲያው አለፈ እንጂ። ይገርማል። ለመሆኑ ስምሽ ማን ነው? ዲቦራ እባላለሁ። ምን ላምጣልሽ ግን? ኧረ ቆይ በደንብ ልይሽ እስኪ። ከእግር እስከ ራሷ እያየቻት ትገረማለች። እንዴ አንድ ቀንማ ዘመዶቼን ወስጄ አስተዋውቅሻለሁ። አሁን ይሄንን ወስጄ ባወራቸው ራሱ እኮ አይረዱኝም። ዲቦራ ፈገግ ብላ ታያታለች። እናቷማ እንዲህ ያለቻት ትዝ ብሏ ትነግራታለች። አንድ ሁለት ቀንም እናቴ ራሷ አንቺን የምትመስል ልጅ አየሁ ብላኝ ታውቃለች። ወይ እሷን ያየችው የእርሶ ልጅ ይሆናል። አንድ ቀንማ አንቺን ራስሽን ነው ያየሁሽ አለችኝ። እንደውም መንትያሽ አልሞተችም ይሆን ብላም ጠይቃኝ ነበር። በኋላ ነው በራሷ የጅል ጥያቄ ትስቅ የነበረው። ነጭ መኪና ውስጥም አንቺን አይነት በቃ ራስሽን መንትያሽ ቁጭ ብላ አይቻታለሁ ብላኝ ነበር የሆነ ቀን። እንደውም ሙሉ ቀን ብቻዋን ስታወራ ነበር። አሁን እርስዎ እንደሚነግሩኝ እሷም በሁኔታው ስትገረም ነበር የዋለችው።
እናትሽ ልጄን ብታያትማ የኔ ልጅ ናት ማለቱ አይቀርም ወይ ተፈጥሮ። በሻይ አምጪልኝ። ዲቦራ የታዘዘችውን ሻይ ይዛ ተመለሰች። ፍሬ እንደምንም ቀዳዳ ፈልጋ አብራት ቁጭ እንድትል ጋበዘቻት። ቤቱ ባዶ ስለነበር ዲቦራ አልተቃወመችም። እዚህ ነው ተቀጥረሽ ምትሰሪው? አይ የራሳችን ነው። ጥሩ። ታዲያ ቆያችሁ እዚህ ከጀመራችሁ? 4 ዓመት ሊሆነን ነው። ስራው ቆንጆ ነው። ማሚ ናት እንዴት አግላ የተሻለ ስራ ይጀምር ነው እንጂ በፊትስ ህይወት ከባድ ነበር፣ በተለይ ለማሚ። እንዴ በፊት ምን ነበር የምትሰራው? አይ በፊት ኑሯችን እንኳን ከባድ ነው። በቃ የጎዳና ላይ ህይወት በይው። በቃ እኔም ደግሞ ያየሁት እንደውም ትንሽ ነው። ግን እናቴ ባትነግረኝም ያሳለፈችውን መከራ ሳስበው።
እምባዋ እንዳይወርድ ንግግሯን አቋርጣ ወደ ላይ ቀና አለች።
ፍሬ የደረደረችው የሰበብ ካብ ቀስ በቀስ እንዳይናድ እየፈራች ነው።
መንጠቋን ለማስተባበል እስከ ዛሬ ስታቀርብ የነበረው ምክንያት እንዳይፈነዳባት ፈራች።
አይዞሽ፣ እናትነት እንዲህ ነው እንግዲህ። እሺ በቃ ለማንኛውም ስልክሽን ልያዝና እደውልልሻለሁ። እንዳልኩሽ አንድ ቀን አንቺ ለዘመዶቼ ማሳየት አለብኝ። ደግሞም እናትሽ እዚህ ያለውን የምትሰራልሽ ከሆነ እኔ ለአንቺ የሚሆን ስራ እፈልግልሻለሁ። ትምህርት ተምረሻል?
አዎ ተምሬያለሁ።
እንዴ እናቴን ቀላል ሰው አድርገሻታል። አንድም ዓመት አላለፈኝም። ጎዳናም እያደርን ትምህርት ቤት ልካኛለች።
በኩራት ነው የተናገረችው።
እንዴ እንደዛ ከሆነማ ቦታሽ እዚህ አይደለማ። እኔም ላንቺ የሚሆን ቆንጆ ስራ እፈልግልሻለሁ። ከእናትሽ ጋር ተማከሩና ትነግረኛለሽ።
የዲቦራን ስልክ ያዘች። ይሄ ደግሞ እንዴ ተንከባክበሽ ስላስተናገድሽኝ tip ይሁንሽ ብላ ዳጎስ ያለ ገንዘብ አስቀመጠች። ዲቦራ ያየችውን አላመነችም። አረ በፍጹም አይሆንም፣ በጣም ብዙ ነው። እንዴ ምን አድርጌ?
ለአሁን ብቻ አይደለም፣ ለምትጀምሪው ስራ እንደ ቀብድ ቁጠሪው። ከመጀመሪያው ደሞዝሽ ላይ እቆርጥብሻለሁ
ብላ ፍሬ ወጣች።
ዲቦራ በሴትየዋ ደግነት ተገርማ ከኋላ ሆና በዓይኗ ሸኘቻት።
የተሰጣትን ብር ቆጠረች። ለእናቷ ለመናገር ቸኮለች። ፍሬ ከዲቦራ ስትለይ ዝብርቅርቅ ያለ ስሜትን ይዛ ነበር።
አንድም ባየችው መመሳሰል ተገርማለች። መንታ እንደሆኑ ቀድማ ብታቅም ይህን ያህል አስተዳደግ የለያቸው ሰዎች ይመሳሰላሉ ብላ አልጠበቀችም። የመልክ መመሳሰል ብቻ ቢሆን ያን ያክል ማትገረምም ነበር። መመሳሰሉ ግን ያነጋገር፣ ያካሄድ፣ ያኳንም ጭምር ነው።
ሁለት የጥፋተኝነት ስሜት ተሰምቷታል።
እስከ ዛሬ ይህን ስሜት ህይወቷ ላይ እንዳይጫናት ያገደው ኑኤላን ከችግርና ከመከራ ህይወት ገላግለሻታል የሚል ነበር። ሌላው ኑኤላ ከእውነተኛ እናቷ ጋር ብትሆን የማታገኘውን ምቾት ከእሷ ጋር እንደምታገኝ ይሰማት ነበር።
ነገር ግን ከምቾት በላይ ፍቅር ትልቅ ቦታ እንዳለው ታውቃለች። እስከ ዛሬ ይህን ውድ ፍቅርም የስጋ እናቷ ልትሰጣት እንደማትችል አድርጋ ስታስብ ቆይታለች። ከእናቷ የምታገኘው ጡት ብቻ እንደሆነ ስትገምት ቆይታለች። አሁን ግን እየሆነ ያለውና እየተመለከተችው ያለችው ሌላ ነው። ዲቦራ ከእናቷ ያገኘችው ፍቅር ምናልባት ኑኤላ ከራሷ ከፍሬ ካገኘችው ሊበልጥ እንደሚችል ገምታለች። ይህን ስታስብ እናትነቷ ሳይሆን ጥፋተኝነቷ ይጎላባታል። በሌላ በኩል ደስ ይላታል። ሁሉም ነገር እንዳሰበችው ሄዶላታል። የዲቦራን ስልክና ልብ አግኝታ እንደተመለሰች እርግጠኛ ሆናለች። ይሄ ደግሞ ላሰበችው ነገር ትልቅ ቦታ አለው።
አልጋ ላይ ለመዋል ትንሽ ጊዜ የቀራትን ብቸኛ ልጇን ለማዳን ጥሩ እርምጃ ተራምዳለች።
በዚህ በኩል ያለው ነገር የተለየ ደንቃራ ነገር ካልገጠመው ከመጀመሪያው ቀን አያያዟ እንደሚሳካ ተሰምቷታል።
ፍሬ ቀጣዩ የቤት ስራዋ የባሏ ነው። አልፈታ ያላት የባሏ ነገር ብቻ ነው። ለእሷም ሁኔታዋ እስኪገርማት ድረስ ይህን ጉዳይ እሷ እንድትፈታው እንዲፈቅድላት ብትነግረውም ሊሰማት አልቻለም። እንደውም ጉዳዩን እሱ መያዝ እንዳለበት ወስኗል። በዚህ ሁኔታ ነግቶ በመሸ ቁጥር ደግሞ ፍርሃቷ ይጨምር ገብቷል። አንድ ቀን ድንገት ተነስቶ ተመርምሮ ውጤቱን እንዲያውቅ የሰጋችው ፍሬ ባሏ ሁሉንም ነገር በቅርቡ ሊደርስበት እንደሚችል ስለገባት ቀድማ ለመናገር ወሰነች። እባክህ ጉዳዩን ልጨርሰው ፍቀድልኝ። የመጨረሻዋ ጥያቄ ነበር። ፍሬ እንዲህ ብለሽ እንድታወሪኝ አልፈልግም። ይህን ጉዳይ እንዳታነሺው የተስማማ መሰለኝ። እስከ ዛሬ ሕክምናዋ ላይ አብሬያት ነበርኩ አይደል? አሁን ምን የተለየ ነገር ተገኝቶ ነው? አንቺም ከፈለግሽ መምጣት ትችያለሽ። አንተ መኖር የለብህ ምናምን የምትይው ተረትን ማቆም አለብሽ። እንደውም ሰሞኑን ሀሳቤ ውስጥ የማየውን ነገር እየተደቀነብኝ ነው። ውስጤ ጥርጣሬ አለ። ምንድን ነው የጠረጠርከው? እውነትም ድርጊቷ ያስጠረጥር ነበር። አልነገራትም እንጂ የስጋ አባቱነቱን መጠራጠር ከጀመረ ሰንበትበት ብሏል። ጥርጣሬ ቢነገር ዋጋ ስለሌለው ውጤቱን አይቼ አሳውቅሻለሁ አላት ባጭሩ። ባልተረጋገጠ ነገር ላይ መናገር አልፈልግም። ልጁ በዚህ ሁኔታ ውስጥ ስታልፍ ስለ ልጁ የሚያስብበት ሁኔታ ጨምሯል። እኔን የሚመስል አንድ ነገር እንኳን የላትም ሲል ነበር ይኖረው። በዚህ ንግግሩ ፍሬ አብራው ቀልዳ ስቃለች። የእኔ ልጅ ጥሩ ጥሩን ብቻ ነው የምትወስደው፣ አንተ ደግሞ ምንም ጥሩ መልክ ስለሌለ ከአንተ አልወሰደች ብላው አብረው ስቀው አልፈዋል። ይሄ ቀልድ አሁን የእውነት ይከነክነው ጀምሯል። ልጅ ጥሩ ጥሩን አይደለም የሚወስደው፣ ልጅ የሚወስደው የወላጁን ነው። የእሱ አሻራ ደግሞ ኑኤላ ተፈጥሮ ላይ ምንም የለም። በተፈጥሮ መጠራጠር የማይወድ ሰው ቢሆንም ፍሬ እያሳየች ያለችው ባህሪ ወደዚህ ገፍቶታል። የጠረጠርከው እውነት ነው አለችው። ዞር ብሎ አያት። ፊቷ ላይ ያለው ስሜት ፍርሃት ነው። ፊቷ ገርጥቷል። ምንድን ነው የጠረጠርኩት? መልሶ ጠየቃት። ከአፏ አውጥታ ለመናገር ድፍረቱን አጣች። የምታረገው ጠፋት። ከቆመችበት ብድግ ብላ ትንሽ ተንጎራደደች። ልክ የዛሬ 20 ዓመት እንዳደረገች ሁሉ ዛሬም ፊት ለፊቱ ሄዳ ተንበረከከች። እምባዋ የጉንጯ ሜዳ ላይ ቁልቁል መጋለብ ጀመረ። ምን እያረግሽ ነው? በምታረገው ነገር ተደናግጧል። የምትነግረው ነገር ከባድ ጉዳይ እንደሆነ ገብቶታል። ምናልባት የጠረጠረው አይነት ከባድ ጉዳይ። እውነት ነው አላት። አባቱ አይደለውም? ባለማመን ነው የሚጠይቃት። አንዳንዴ ጥርጣሬያችን እውነት እንደሆነ በማረጋገጥ ላይ ራሳችንን busy እናደርጋለን። ያ ጥርጣሬያችን እውነት ቢሆን እንዴት መቀበል እንዳለብን ግን አንድም ቀን አንዘጋጅም። ባሏም እንዲሁ ነው። የኑኤላ ቤተሰብን የሚመለከት ሕክምና ጉዳይ ከተነሳ ጀምሮ የጠረጠራቸው ነገሮች ብዙ ነበሩ። እነሱንም እውነታቸውን ለማረጋገጥ በሐሳቡ እያወጣ እያወረደ ከርሟል። ግን አንድም ቀን እውነት ቢሆን ምን ማለትና ምን ማድረግ እንዳለበት አስቦ አያውቅም። አሁን ከዚሁ ካልተዘጋጀበት ነገር ጋር ተፋጧል። እኔም እናቱ አይደለሁም አለችው። የተናገረችውን አላመነም። ገና ይሄን ለማመን ምናልባት ቀናት፣ ወራት፣ ዓመታት ሊፈጁበት ይችላሉ። እንዴት ብሎ ይሄን ያምናል? አልገባኝም የምትዩ እኔ ከዚህ አስቀያሚ እውነት እድሜ ልክ ልጠብቅ ነበር ያሰብኩት፣ ግን አልተሳካልኝም። እንዴ ቆይ ምን እያልሽ ነው? ሙሉ ታሪኩን ብታስረዳው እንደማይገባው እርግጠኛ ናት። አሁን ላይ ከራሱ ጋር መሆኑን እንኳን ተጠራጠረች። ቢሆንም ከመናገር ወደ ኋላ አላለች። ልጃችን ሞታለች። ኖኤላ ከኔ ጎን ተኝታ የነበረች እናት የወለደቻት መንትያ ልጇ ናት። የኛ ልጅ አይደለችም። ሌላ ክፉ ነገር አስቤ አይደለም። እኔ ያኔ የተሰማኝ ባዶነት አንተንም እንዳይሰማ ብዬ ነው። ከመቀመጫው ብድግ ብሎ ተነሳ። እጁ፣ ሰውነቱ ሁለመና ይንቀጠቀጣል። የታመመ መሰለው። የትም እንዳይሄድባት እግሩን ይዛ እባክህ እባክህ ተረጋጋ፣ አላስጨርሳትም። እንዲህ አይነት መከዳቶች ወደፊትም ብቻ አይደለም የሚያበላሹት፣ ወደ ኋላ ሄደው ያለፈን ታሪክ ይነጥቃሉ። እሱም ተነጥቋል። እስከ ዛሬ ሁሉ ነገርን የተጓዘበት ጎዳና ፍጹም የተሳሳተ እንደነበር ማወቅ ህመም ውስጥ ድረስ ነው። በሚወዱት ሰው መከዳት ጉዳቱ ጥልቅ ነው። አጎንብሶ ሊያስለቅቃት ትግል ጀመረ። ልትለቀው አልቻለችም። ቢታገልም ሊያስለቅቃት አልቻለም። አንድ እጇን ጠምዝዞ ሲያስለቅቅ በሌላኛው ትይዟለች። በድርጊቷ ተበሳጭቶ ኃይሉን አጠራቅሞ እንደ ሕፃን አንስቶ ጣላት። በተኛችበት ረግጧት ወጣ። ለህመሙ እያቃሰተች ለክህደቷ እያለቀሰች በዓይኗ ሸኘችው። ከሄደ እንደማይመለስ ተሰምቷታል። ዓለሙ የነበረው ቤቱ ነው። ይህን የሚወደው ቤቱን ደግሞ ነጠቀችው። አሁን ባዶ የቀረ ሰው ነው። ምናልባት ልክ እንደሷ ቀድሞ ቢሰማ ኖሮ እንዲህ አይሆንም ነበር። ባለመናገሯ ጸጸታት። ኖኤላ ከራሷ የአብራኳ ክፋይ እንዳልሆነች ማወቋ ምንም አልጎዳትም። ማወቋ ልጇ እንደ ነፍሷ ከመውደዷ አላገዳትም። ለባሏም ይህን እድል ልትሰጠው ይገባ እንደነበር አሰበች። እንደውም ያንኑ ብትነግረው እምቢ እንደማይላት ከዛሬ ላይ ሆና እርግጠኛ ሆነች። ውሸት ላይ የሚተማመን ሰው የዋህ ነው። ውሸትን አምኖ የሚተኛ ገና ስለ ውሸት አልተረዳም። እንኳን ተኝቶ 24 ሰዓት እንደ ቃፊር እንደ ቤተ መንግስት ወታደር ተገትሮ ቢጠብቋት አትቻልም። ራሷን በአደባባይ ገልጣ እንደ ተጨቆነች የምታሳይ ናት። አምባገነን መንግስትን ሰላም እንደሚነሳ የመብት ተከራካሪ ውሸትም የሷን የጨቆኑ አምባገነን ሰዎችን ሰላም የምትነሳ ናት። አንድ ቀን በሙሉ ብርሃን መታየቷ ግን አይቀርም። ውሸት ሳትፈልግ በራሷ ስልጣን የምትመጣ እንግዳ ናት። ማን ጠራሽ አይሏት ነገር ብዙ ጉዳይ ይመለከታታል። ህይወት ውስጥ የሚጠሩት ደስታ፣ ሐዘን፣ መተማመን፣ መተሳሰብና ሌሎች እንግዶቿ ከእሷ ጋር የቅርብ ግንኙነት አላቸው። ያልጠራችበት ህይወት አጭር ድግስ ላይ መታ እንዲህ ትበጠብጣለች። የተገጣጠመው የመሰለው ህይወታቸው ወይም ፐዝል አሁን ግን እንዳይሆን ተደርጎ ተበታትኗል። ፍሬ ከዚህ በኋላ ሁሉም ነገር እንደማይመለስ እርግጠኛ ናት። ከተኛችበት መሬት ላይ እንደምንም ተጎታ ሶፋው ላይ ቁጭ አለች። የልጇ ነገር አሳሰባት። ፍሬ ቃል በገባችላት መሰረት ዲቦራን ስራ አስቀጥራታለች። ለዲቦራ የምታደርግላት ውለታ የሚያልቅ የሚመስል አልነበረም። ለዚህም የምታቀርበው ምክንያት ልጄን ትመስያለሽ የሚል ነው። ዲቦራ ሁሌ ብትሳቀቅም ከመቀበል ውጭ አማራጭ አልነበራትም። እንደውም በሴትዮዋ ደግነት ትገረማለች። ለእናቷ እንኳን ስለዚች ደግ ሴትዮ ብዙ ጊዜ ነግራታለች። ነገር ግን እናቷ መጀመሪያ አካባቢ አመስጋኝ የሆነችውን ያህል ወደ ኋላ አላማራትም። እናቷ መጀመሪያ ይሄንን ቢያመሰግኑም ለልጃቸው በየበረሃው የበቀሉ ለምለም ሰዎች እንዳሉ ሲነግሯት ቢቆዩም በኋላ ላይ ግን ውለታው አለቅጥ በዛባቸው፣ መጠርጠር ጀመሩ። ልጃቸውን የሴትዮዋን ስም ቢጠይቁ ብትነግራቸውም ሰምተው አያውቁም። የሆነ ነገር ሊኖር እንደሚችል ቢያስቡ ሊመጣላቸው አልቻለም። የእሳቸው ልጅና የፍሬ ልጅ መመሳሰል ነገርም ብዙ አልጣማቸውም። እስከ ዛሬ የዲቦራ መንትያ በሕይወት እንዳለች ሲያልሙ ቆይተዋል። ምናልባት ህልማቸው የሆነ ነገር እየነገራቸው ቆይቶ ይሆናል። በሆነ ታምር ልጃቸው አሁንም ልትኖር እንደምትችል ይሰማቸው ጀምሯል። አንድ ቀን በቆማቸው በጠራራ ፀሐይ ልጃቸውን ያዩ መስሏቸዋል። ቅዠት ነው ብለው ወደ ጥግ ሊገፉት ቢሞክሩም እስካሁን አልተዋጠላቸውም። ፍሬና ኑኤላን የዲቦራ እናት አይታቸው ባታውቅም ጥርጣሬዋ ከፍ ብሎ ብዙ የማይጠየቁ ጥያቄዎችን ዲቦራን ትጠይቅ ጀምራለች።
እስኪ መች እንደተወለደች ጠይቂያቸው ትላለች። የት ሆስፒታል እንደተወለደችም ጠይቂ።
ዲቦራ ግን እየሳቀች ታልፏለች። እናቷ አርጅታ ይሆናል ከሚል እሳቤ ትተዋለች። እናቷን አትቀበላትም። ፍሬ የባሏ ነገር የውሃ ሽታ ሆኖባታል። ስለ እሱ አየውም ሰማውም የሚል ሰው በዚህ 2 ወር ውስጥ አላገኘችም። ለፖሊስ ብታመለክትም እሱን የበላ ጅብ ሊጮህ አልቻለም። ኖኤላም የአባቷን ነገር ግራ ገብቷት ጠይቃለች በተደጋጋሚ። የእናቷ ምላሽ አላቅም ነበር። እማዬ ተጣልታችሁ ነበር እንዴ? አረ ምንም የተለየ ጥል አልነበረም። አዎ ተነጋግረናል፣ ግን እስከዚህ የሚያደርስ አልነበረም።
በውሸቷ ትሳቀቃለች። ዘመኑ ክፉ አይደል? አንድ ነገር ሆኖ ይሆናል። ድሮ የሴት ልጅ ጠለፋ እናስቀራለን ብለን ስንሰራ ይባስ ብሎ ወንድ ልጅ መጠለፍ ተጀምሯል። ይህኔ ወደ አንዱ ሀገር ሲሄድ መንገድ ላይ አግተው ተወስደውት ይሆናል። ቢያንስ እንደው ስልክ ደውሎ ከፍላችሁ ሰዱ ባሉን ትላለች። ደግሞ የባሏን ጉዳይ ተወት ታደርግና የልጇን የኑኤላን ነገር ታስባለች። በሽታው ሳይጠነክርባት ቶሎ ሕክምና እንዲደረግላት የዲቦራን ነገር ማፋጠን እንዳለባት ታምናለች። ዲቦራን ባሰበች ቁጥር ደግሞ የጥፋተኝነት ስሜቱ ይመጣባታል። ልጇን የምትመስለውን ምስኪን ልጅ ወጥመድ ውስጥ እየከተተቻት እንደሆነ ስትረዳ በራሷ ታዝናለች። አንዳንድ ጊዜ እውነቱን መናገር ያምራታል። ለዲቦራ የእውነት መንትያዋ እንደሆነች ነግራት በራሷ ፍቃድ ብትሰጣትና ብትድን ትመኛለች። ግን ደግሞ እውነቱ የምትወዳት ልጇን ያሳጣታል። ይህ እንደሚሆን ደግሞ መቼም አትፈቅድም አትፈልግምም። የሚከፈለውን ዋጋ ሁሉ ከፍላ ልጇን የራሷ አድርጋ መቆየት ትፈልጋለች። እንዲህ እንዲህ እያለ የፍሬና የዲቦራ ጓደኝነት ጠነከረ። ግንኙነታቸውም ወራቶችን አስቆጠረ። አንድ ቀን ዲቦራን ቤቷ ጠራቻት ፍሬ። ዲቦራ የውለቷ እስረኛ እንደሆነች አረጋግጣለችና ውለቷን ልትጠይቅ ፈለገች። ግን እንዲሁ በግልጽ ልጄ አድኝልኝ ማለቱን አልፈለገችም። ጥያቄው ከራሷ እንዲመጣ ለማድረግ አቅዳለች። ዲቦራ በተጠራችው መሰረት ወደ ቤት ስትገባ ፍሬ እያለቀሰች ነበር የጠበቀቻት። ደነገጠች። ባለውለቷ እንዲከፍቷት አይታት አታውቅም። ጠጋ ብላ ጠየቀቻት። ምነው ፍሬ፣ ምን ሆነሽ ነው? ተይኝ እስኪ። ምነው የባለቤትሽ ጉዳይ ነው? አይ እሱ ቢሆን ምን ነበረበት? ታዲያ ምንድን ነው? ልጄ ታማብኛለች። ቀላልም እንኳን ህመም ቢሆን ጥሩ ነው። የአጥንት መቅኔ ምናምን ነው አሉ። እሱ ከሌላ ሰው ተወስዶ ካልተተካ አትድንም ነው የሚሉት። እና ለምን ከሌላ ሰው አይሰጣትም እና አትድንም ታዲያ? የአንዳንድ ሰው ብቻ ነው የሚሆነው፣ የሁሉም ሰው አይሆናትም። እኔም እንግዲህ ያስፈልጋል ያሉኝን ሁሉ ሰጥቼ እየጠበቅኩ ነው። የሚሆን ግን አይመስለኝም። ለምን? ተመሳሳይ እድሜ ቢሆኑ ይመረጣል ነው የሚሉት ዶክተሮቹ። ብቻ ግን የኔ በሆናትና በተገላገልኩ። የአባቷ እንዳትይ እሱ ደግሞ የለም። እንደው ምን እንደማደርግ እኮ ጨንቆኝ ነው። አረ ምን ችግር የለውም፣ የሚሆናት እስኪገኝ ያገኘነውን ሰው እንፈልጋለን። አይዞሽ ፍሬ፣ በእናትሽ አታልቅሺ። እስኪ እንዳፍሽ ያርግልኝ። ባይሆን አሁን ቀጠሮ ይደርሷል። ሆስፒታል ልሂድና ጉዴን ልስማው። እስኪ ነይ አንቺ እንደው ብወድቅ እንኳን ትደግፊኛለሽ። አብረን እንሄዳለን። ከፍሬ ጋር ተነስተው ወደ ሆስፒታል ሄዱ። ሆስፒታሉ የመጀመሪያው ኃጢአት የተሰራበት የተወለደችበት ሆስፒታል ነው። ዲቦራ ገና ሆስፒታሉን ስታየው እንዲህ ማሚ እኮ እዚህ ነው የወለደችኝ። ፍሬ እንደማያውቅ ሆና ኧረ እባክሽ የጎዳና ኑሮ ነበር የምንኖረው እያልሽኝ አልነበር? በምን አቅማችሁ ደግሞ እዚህ? ደጋግ ሰዎች አጋጥሟት ነዋ። መጀመሪያ አንድ ከመንገድ ላይ ያነሳት ሰው የወሊዱን ክፍያ ቻለላት። ከዛ ደግሞ ወልዳ ከጎኗ የተኛች ደግ ሴት ደግሞ ሌላውን የአልጋ ክፍያ ሁሉ ከፈለችላት። እናቴ ብዙ ደጎች እንዳሉ ታምናለች፣ ግን ሁልጊዜ ታስጠነቅቀኛለች። ደግ ስራ ወይም በጣም ጥሩም ሰው ወይም በጣም ክፉ ሰው የሚያደርገው ነገር ነው ትለኛለች። ለደግ ሰው ተፈጥሮ ስለሆነ ለክፉ ሰው ደግሞ ለክፋቱ መግቢያ እንዲሆነው እንደሚያደርገው ትነግረኛለች። እሷም ብዙ ደግ ሰዎች አላጋጠሟትም። የማትረሳቸው ደጋግ ሰዎች ግን እዚህ ሆስፒታል ውስጥ ያወቀቻቸው ሁለቱ ብቻ ናቸው። ባገኛቸውና ጫማቸውን ስሜ ባመሰግናቸው ትለኛለች። አቤት ጎበዝ ናት እናትሽ። ፍሬ የእሷ ደግነት የትኛውም ውስጥ እንደሚገባ አታጠውም። እሷ የደግነት ለምድ የለበሱ ክፉዎች ውስጥ ነው የምትመደበው። ይሄን አላጣችውም። ምንም እንኳን መጀመሪያ የሆስፒታሉ የአልጋ ክፍያን እንድትሸፍንላት ስትነግራት ልጇን ለመውሰድ አስባ ባይሆንም ከደግነት እንደማይቆጠርላትን ገብቷታል። ልጇን እስክታገኝበት ያለው እድሜዋ ድረስ ውሸት የማያውቃት ደግ ሴት ነበረች። ግን እሱ ምን ሊጠቅም? ኬክ ውስጡ ምን ቢጣፍጥ ከላይ የሚያደርጉበት ክሬም ሬት ከሆነ ጥፍጥናውን ያጣል። ከስር የተሰራውን ሁሉ ትርጉም አልባ ያደርገዋል። የእሷም ያለፈ ህይወት ምንም ያህል ሀቀኛ ቢሆን ከላይ ያደረገችው ክሬም ውሸት ነው።
ለዚህም ህይወቷ መምረር ጀምሯል። ባሏ ከቤቱ ከወጣ ወራቶች ተቆጥረዋል። ልጇም ከባድ በሽታ ላይ ናት። ፈጣሪ ቅጣቱን ገና እየጀመረ እንደሆነ ገባት። ፍሬ ከፊት እየመራች ወደ ሆስፒታል ገቡ። እንደተለመደው ሲስተር የፍሬን መምጣት እየጠበቀች ነበር። ቀድመው እቅድ ያወጡበት ድራማ ነበር። ፍሬ የውሸት እንባዋን እያፈሰሰች ዲቦራ ፊት ወጣች። ዲቦራ ገና ሳይነገራት እንዳልተሳካ ገብቷታል። ለማጽናናት ሞከረች። አንዱ ማጽናኛዋ ለልጅሽ ከሆነ እኔም ልመርመር የሚል ነው። ፍሬ እንዳሰበችው ሆነላት። ጥያቄዋ ከእሷ እንዲመጣ ስጠብቅ ነበር። ጥያቄው ከራሷ ከዲቦራ መጣ። ፍሬ ወዲያው ተስማማች። ዲቦራም የሚደረገውን ምርመራ አረገች። ወዲያው ውጤቱ እንደማይነገራት ተነግሯት ያሰቡት ወጥመድ ውስጥ ምስኪኗን ዲቦራ እንድትገባ አደረጓት። በዚህ ሁኔታ ውስጥ ሳምንታት አለፉ። ከሳምንታት በኋላ ፍሬ በመጨረሻ ያሰበችው ሆነላት። ህንድ ሀገር የተደረገው የኑኤላ ሕክምና የተሳካ ሆነ። ዲቦራንም የእውነት አመሰገነቻት። ምንም እንኳን ለልጇ ከሆነ ዲቦራ ዘላለም እንደ ዕቃ መለወጫ ለመጠቀም ባይገዳትም እንደ ልጇ ወደደቻት። በንጹህ ፍቅሯ፣ በንጹህ ታማኝነቷ ልቧን ገዝታታለች። ለዚህም ስትል ግንኙነቱን ለማቋረጥ አልፈለገችም። ከልጇ ጋር ግን እስካሁን አላስተዋወቀቻትም። ለወደፊትም የማስተዋወቅ እቅድ የላትም። በሕይወቷ ውስጥ ግን ዲቦራ እንድትኖር ትፈልጋለች። ዲቦራም ከፍሬ ሕይወት ውስጥ መውጣት አልፈለገችም። ለዚህም ስትል ነው የእናቷን ተቃውሞ ብዙ ቢሆንም ከእናቷ ጋር ሳትስማማ ወደዚህ የመጣችው። እናቷ እንደውም ሁሉ ነገር እንደተገለጠላቸው ሲነግሯት ነበር። ይሄ ሁሉ ደግነቷ ለዚህ እንደነበር ለማስረዳት ሞክረዋል። የሆነ ነገር እንዳለ ከመጀመሪያው እንደጠረጠሩ ሲነግሯት ቆይተዋል። ዲቦራ ግን አልሰማችም። ከእናቷ ጋር ተጨቃጭቃ መጥታለች። በመምጣቷም አልተጸጸተችም። እንደውም ደስ ብሏታል። በቅርቡ ብዙ ውለታ ለዋለችላት ደግ እናት ውለታ መመለስ መቻሉ አስደስቷታል። ዋጋ የከፈለችላት የፍሬ ልጅም እንደ ዳነች ስትሰማ በእንባ ተናንቋታል። ፍሬ መታ አቅፋ እየሳመች ስታበስራት እያለቀሰች ነበር። ሌላ እናት እንዳገኘች እርግጠኛ ነበረች። ሌላ ጊዜም እንዲህ ብታስደስታት ተመኝታለች። የሄዱበት ጉዳይ ሁሉ ሰምሮ ሁሉም ከደስታ ጋር ወደ ሀገራቸው ለየብቻ ለመመለስ ተዘጋጁ። ኑኤላና ዲቦራ እንዲገናኙ ያልፈለገችው ፍሬ በተለያየ ጊዜ ትኬት ቆረጠች። ዲቦራ ዘግይታ እንድትመጣ አረገች። ፍሬ ጤነኛ ልጇን ይዛ ወደ ሀገር ቤት በረረች። ዲቦራ ጥቂት ሰዓት ዘግይታ ከሆስፒታሉ ስትወጣ አንድ የተከታተለቻትን ነርስ አገኘቻት። ነርሷ ወዲያው ዲቦራን ሰላም ዲቦራ፣ ደስ ብሎሻል? በጣም ታስታውቂያለሽ። ለነገሩ እህትሽ አድነሽ።
ፈገግ ብላ አይ እህቴ እኮ አይደለችም፣ ይቅርታሽ መንታ እህትሽ ማለቴ ነው።
አይ እንደዛም አይደለም፣ መልካችን ስለሚመሳሰል ነው። ኧረ አትቀልጂ እባክሽ። ለማንኛውም ሁለታችሁም ቀጣይ ሳምንት ልደታችሁ እንደሆነ አውቄያለሁ። መልካም ልደት ይሁንላችሁ። ጭራሽ ሁለታችንም ተመሳሳይ ቀን የተወለድነው? አዎ ሁለታችሁም ቅዳሜ ነው የተወለዳችሁት።
ዲቦራ
ነገሩን እንደ ቀልድ ትለፈው እንጂ ጥርጣሬዋን መቆጣጠር ከማስችለው በላይ ሆኖ ነበር።
ማሰብ ቀጠለች። እንዴ ፍሬ ለምንድን ነው እስካሁን ከልጇ ጋር ያላገናኘችኝ? ለምንድን ነው እንዲህ ሲበዛ ደግ የሆነችልኝ? እናቷ ያለቻት ሁሉ ትዝ አላት።
ከቤተሰብሽ ውጪ በሕይወት ዘመንሽ አንድ እውነተኛ ደግ ሰው ቢያጋጥምሽ ነው። እንደኔ እድለኛ ከሆንሽ ደግሞ ሁለት ሰው። ምንም ያክል እድለኛ ብትሆኚ ደግሞ እነዚህ ጥሩ ሰዎች አብረውሽ ረጅም ጊዜ አይቆዩም።
ዲቦራ ከፍሬ ጋር የተዋወቁበትን ጊዜ ቆጠረች። ብዙ ወራት አልፈዋል። ሀገሯ ምድር ላይ ከእናቷ የጥርጣሬ ሐሳብ ሀገሯ ምድር ላይ ከእናቷ የጥርጣሬ ሐሳቦች ጋር አረፈች። አበቃው።